እግዚአብሔርን ስለዚህ ሰዓትና ስለዚህ ጊዜ እጅግ አድርገን እናመሰግናለን። እንግዲህ ባለፈው የጀመርነውን ትምህርት እንቀጥላለን። የከርቤው ተራራ በሚል እየተማርን ነው፣ ወይም ወደ ከርቤው ተራራ እንዴት መውጣት እንዳለብን ማለት ነው። እነዚህ የከርቤው ተራራ የመስቀሉ ድካም፣ የመስቀሉ ጥበብና ኃይል ወይም የራቁትነት ክብር፣ የአበቦቹ ክብር የምንለው፣ የራቁትነት ክብር የምንለው፣ የአሮን በትር ብለን ስንጠራም የራቁትነትን ክብር ተላብሶ ነው ወደ ቅድስተ ቅዱሳኑ የገባው። ስለዚህ እነዚህ ነገሮች አንድ አይነት መልእክት ያላቸው ናቸው። መጽሐፍ ቅዱስ እንግዲህ ይህንን በአንድም በሌላም ይነግረናል። ግን ምንድን ነው ብለናል? ይሄ የከርቤው ተራራ የራቁትነት ክብር የሚገለጥበት እግዚአብሔር በዚህ ምድር ላይ ወደ ፍጹምነት ሳንገባ ገና በዚህ ምድር ላይ ይህን ስጋ በለበሰ ማንነታችን ላይ ሆነን የምንኖረው ኑሮ እስከምን ድረስ ነው ጌታ የሚጠብቅብን ብንል እስከ ከርቤው ተራራ ድረስ ነው። የከርቤው ተራራ ደግሞ ምን አለበት ብለናል? የመጨረሻ የራቁትነት ክብር የሚገለጥበት ነው ብለናል። ስለዚህ የአሮን በትር ምንም ነገር ሳትይዝ ማለት ነው። ምንም ነገር ሳይኖራት፣ ቅጠል የላት፣ ምን የላት፣ ስር የላት፣ ምን የላት፣ ምንም ነገር ላይዋ ላይ ሳታንጠለጥል በእግዚአብሔር ፊት የገባችበት ማለት ነው። ልክ እንደዛ ማንነት ያለው ምንም ነገር ያላንጠለጠለ፣ ቅጠሉም እግዚአብሔር የሆነለት፣ አበባውም እግዚአብሔር የሆነለት፣ ፍሬውም እግዚአብሔር የሆነለት፣ ክርስቶስ በክርስቶስ የሆነ፣ እኛ ሞተን እሱ ሕያው ሆኖ በእኛ ወደሚኖርበት ክብር መድረስ ማለት ነው። የከርቤው ተራራ ብለን ስንጠራ ማለት ነው። ስለዚህ ነገሮች ብዙ ትምህርቶችን እየተማርን ነው። እንግዲህ በዚህ አርዕስት ላይ 11 ትምህርቶችን አይተናል። ዛሬም እንቀጥላለን እና በአዲስ ኪዳን ቋንቋ እንግዲህ የከርቤውን ተራራ የኖረልን ጳውሎስ ነው ብለናል። እና ጳውሎስ በከፍተኛ ደረጃ የከርቤውን ተራራ የኖረ ነው። ሁሉን እንደ ከንቱ እንደ ከንቱ እንደ ከንቱ ቆጥሮ አራግፎ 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 እሱ ብቻ እና ክርስቶስ በእሱ ሕያው ሆኖ እስከሚኖር ድረስ በእሱ ላይ ምንም ነገር ያንጠለጠለው ነገር ሳይኖር በመስቀሉ ድካምና ኃይል ጥበብ ወደ ከርቤው ተራራ የወጣ ሰው ነው ብለን እየተመለከትን ያለ ነው። ፊልጵስዩስ 3 ላይ ትልቁን ነገሮች እዛ ላይ ነው የሚነግረን። ግን ሁሉም መጽሐፍ ቅዱስን ሄዳችሁ ከግራም ከቀኝም ብታጠኑት የጳውሎስን ሕይወት ይህንኑ ያሳየናል በአንድም ሆነ በሌላ። ዛሬም ደግሞ የተወሰነውን እንመለከታለን ማለት ነው። ስለዚህ ባለፈው ከዚህ ክፍል ጀመርን፣ ፊልጵስዩስ 3 ላይ አይደለም፣ እውነተኛ መገረዝ ምን ማለት እንደሆነ፣ ከዛ ደግሞ እየቀጠልን መጣን ማለት ነው። እና ይህን ክፍል ላንብብላችሁ፣ 3:5 ጀምሩ። በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከቢንያም ወገን ከዕብራዊም ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ። ስለ ቅንዓት ብትጠይቁኝ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩኝ። ነገር ግን ለእኔ ረብ የነበረውን፣ ለእኔ በጣም ዋና የነበረውን ማለቱ ነው። ዋና የነበረውን ለእኔ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ ብሎ ይህንን ያስቀምጥልናል። ከዛም እየቀጠለ ይሄዳል ማለት ነው። ሁሉን እንደ ከንቱ እየቆጠረ በሱ እገኝ ዘንድ እያለ የሚነግረን ማለት ነገር አለ ማለት ነው። እንግዲህ ይህንን ባለፈው ሳምንት አይተናል። በስምንተኛው ቀን መገረዝ ምን ማለት እንደሆነ የጳውሎስን ትምክት ነው ያየነው። ከእስራኤል ትውልድ ነኝ ሲለን ምን ማለት እንደሆነ፣ ከእስራኤል ትውልድ የሚለው ከቢንያም ወገን ከዕብራዊም ዕብራዊ ስለ ዘር ብቻ፣ በዘር ላይ ያለ ነገር ብቻ አድርጋችሁ እንዳትቆጥሩት። ለእኛ እንግዲህ ልክ እሱ የእስራኤል ትውልድ ብሎ እንደተመካ ለእኛም ደግሞ መዓት ነገር ሊሆን ይችላል። ይሄ እስራኤላችን ብዙ ነገር ሊሆን ይችላል። ብዙ ነገር የእኛ እስራኤል ብለን የምንጠራው ማለት ነው። የእኛ ቢንያም መዓት ነገር ሊሆን ይችላል። ገንዘብ ሊሆን ይችላል፣ ወርቅ ሊሆን ይችላል፣ ምን ዝና ሊሆን ይችላል፣ ክብር ሊሆን ይችላል፣ እኔነት መዓት ነገር ስለሆነ ስለዚህ ይሄ እኔ እኔ የሚለውን ነገር እዩት። ዋናው እሱ ነው። እኔ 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 የሚል የጨመረበት ነው። እኔ እስራኤላዊ ነኝ፣ እኔ ቢንያማዊ ነኝ፣ እኔ ዕብራዊ ነኝ እያለ የቀጠለበት ማለት ነው። ስለዚህ ይህንን በጣም አስምሩበት ማለት ነው። ባለፈው ስንነጋገር አተኩሬ የተናገርኩት ስለ ምድራዊ ሳይሆን ስለ ሰማያዊ ዜግነታችን እሱ ላይ ማተኮር አለብን ብለናል። የከርቤው ተራራ ኑሮ ይህንን ሁሉ ያስጥለናል ማለት ነው። ግን መልእክቱ በብዙ አቅጣጫ ልታዩት ትችላላችሁ። እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ የምናየው ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ ያለው ነው እና ስለ ፈሪሳዊ ነው የምንመለከተው። እና ይህንን ግን ከማብራራቴ በፊት እንግዲህ አንዳንድ ነገሮች እንደው ጀነራል የሆነ ነገር ልንገራችሁ። ፈሪሳዊ ብለን ስንጠራ እንደው ዝም ብለን ፈሪሳዊ ብቻ ማለታችን አይደለም። እና በወቅቱ የነበሩ ማለት ነው እስራኤልን የሚመሩ ሰዎች ስለነበሩ ጌታ ኢየሱስ ክርስቶስ በማቴዎስ 23 ላይ ስለነሱ ብዙ ነገር ተናግሯል። በሌላም ክፍል ላይ ተናግሯል። ምን ብሏል ግን በዛ ላይ ቁጥር 2 ላይ ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል ብሎ ይህንን ነገረን። እያብራራው ስመጣ ይገባቸዋል። ግን ከዚህ ጥቅስ እንጀምር ማለት ነው። እና በዛ ወቅት ማለት ነው፣ ክርስቶስ በምድር ላይ በነበረበት ወቅት ላይ በጣም ትልልቅ መልእክት ያስተላለፋቸው ሰዎች ቢኖሩ እነዚህ ናቸው። እና ማስጠንቀቂያም ሰጥቷቸዋል። ህዝቡም እንዲጠነቀቁ ተነግሯቸዋል። እነሱም እነማን እንደሆኑ የነገራቸው፣ በብዛት የነገራቸው እና በእኛ ቋንቋ ማለት ነው፣ እንደው በሚገባን ቋንቋ በደንብ አድርጎ ልክ ልካቸውን የነገራቸው እንበል እና በደንብ ግልጥልጥ አድርጎ ማንነታቸውን አብራርቶ ለህዝቡም የነገረ ለራሳቸውም የነገረ ኢየሱስ ነው። ምክንያቱም እስከዛ ድረስ የመጨረሻ ጣራ የደረሰ ጻድቆች ነን ብለው ነው እነሱ የሚያምኑት። እና ጻፎች ይባላሉ አንደኞቹ፣ ሁለተኞቹ ፈሪሳውያን ይባላሉ፣ ሶስተኞቹ ሰዱቃውያን የሚባሉ ናቸው። እነዚህ ደግሞ ሶስቱም የህዝብ መሪ ናቸው። እና ባለፈው እንዳየነው ሰናድሪን የሚባለውን ያንን supreme court ኡን ማለት ነው፣ ዋናውን ማለት ነው፣ ዋናውን የያዙ፣ ፓርላማውን የያዙ፣ ህዝቡን የሚመሩበትን የፖለቲካውን፣ ፋይናንሱን፣ ምኑን ምኑን የሃይማኖቱን ነገር ተቆጣጥረው በህዝቡ ላይ የበላይ ሆነው የሚኖሩ ነበሩ እነዚህ። እና እነዚህ በጣም የሚገርመው ነገር የመጨረሻ የመጨረሻ ጥግ የደረሰ ጻድቃን ነን ብለው ነው የሚያስቡት። ኢየሱስ ሲመጣ ግን የባዶ ባዶ፣ የኃጢአተኛ ኃጢአተኛ፣ የኃጢአተኛ ኃጢአተኛ፣ የአመፀኛ አመፀኛ፣ ቅድም ጳውሎስ እንዳለው አይደለም፣ እኔ ከዕብራዊ ዕብራዊ ቁንጮ ነኝ እያለ እንደሚመካው ሳይሆን ኢየሱስ መጥቶ በዛ በዘላለም ብርሃን ሲበረበሩ እነዚህ ሰዎች የባዶ ባዶ የባዶ ባዶ ነበሩ። የመጨረሻ ባዶ ነበሩ። ዛሬም እንደዛው ነው። ጌታ የተመሰገነ ይሁን። ስለዚህ ጻፎች የሚባሉት ሰዎች ቀላል ሰዎች እንዳይመስሏችሁ እና በእውቀት የተሞሉ ናቸው። የህግ ሊቃውንቶች ነው የሚባሉት። በጣም በቃ scholars ማለት ነው። ፕሮፌሰሮች ናቸው። የሚያስተምሩ ናቸው። ህግን በደንብ አድርገው የሚያስተምሩ፣ የሚናገሩ፣ ህግን የሚተረጉሙ፣ አንድ ነገር በእስራኤል ምድር ላይ ህዝቡ የሆነ ነገር ሲያስፈልገው ህጉን አርቅቀው አርቅቀው ሌላ ነገር ህዝቡ ላይ አምጥተው የሚጭኑ እና በጣም የተማሩ ናቸው የሚባሉት ናቸው። አሁንም አሉ ወይ እንደዛ አይነት ሰዎች አሉ። ግን አሁን ከትምህርት ከምናምን ጋር አታያይዙት። ግን በቃ እነዚህ ሰዎች እንትን ናቸው። ዝም ብሎ በምድር ሲታዩ ቀላል ነገር አይደሉም። በምድር እንደዚህ ዝም ብላችሁ በስጋ አይን ካያችኋቸው ልትሰግዱላቸው የምትችሉ የሚያሳስቱ ሰዎች ሁሉ ናቸው። ፈሪሳውያንም ሰዱቃውያንም እና ጸሐፎችም እንደዛ ናቸው። በእግዚአብሔር ብርሃን ግን ሲመጣና ኢየሱስ ክርስቶስ ፊት ለፊታቸው ሲቆም ግን እነዚህ ሰዎች በስመ አብ ትልቅ ነገር ነው የተፈጠረው። ስለዚህ እነዚህ ጸሐፎች የሚባሉ እንደዛ ናቸው እና በፖለቲካውም ዓለም በጣም ትልቅ ሚና ይጫወታሉ። ከዛ ጋርም የተነካካ ማንነት አላቸው። በወቅቱ በነበረው የፖለቲካ ፓርቲ የፖለቲካ ንክኪ ምናምን የምንለው ምን ማለት መሰላችሁ? የራሳቸው የሆነ ሳይሆን ከሮማን ቅኝ ግዛት ስለነበሩ ከነሱ ጋር ነው። የነሱ ባንዳዎች ናቸው። የነሱ ሐሳብ አምጥተው ተቀብለው በህዝቡ ላይ የሚያፈሱ ናቸው። በህዝቡ ላይ የሚያፈሱ፣ ከዛ ጋር የተነካኩ፣ ዘራፍ የማይሉ፣ ጀግንነት የሌለባቸው፣ ለኑሮ ለጥቅም ብለው ይህንን የሚያደርጉ ነበሩ እዛ ጋር ማለት ነው። አንደኞቹ እነዚህ ናቸው፣ ጌታ የነካቸው ማለት ነው። ሁለተኛው ደግሞ ሰዱቃውያን ይባላሉ። ሰዱቃውያንን ደግሞ ብታዩቸው በጣም ጥቂቶች ናቸው እነሱ ደግሞ እና በቁጥርም ጥቂቶች ናቸው። በጣም በቃ ጥቂት የሚባሉ ናቸው። ግን የመጨረሻ ክፋት የተሞላ ክፉ ልብ ያላቸው ናቸው እነዚህ ሰዱቃውያን የሚባሉ። በጣም የሚገርመው ግን ዋናውን ቦታ ይዘውታል። የሊቀ ካህኑ ዋና ፓርቲ አባሎች ናቸው እና የሊቀ ካህኑ ጋር አብረው በቃ በአንድነት የሚሰሩ ናቸው። እዛ ጋራ የተቆጣጠሩት እነሱ ናቸው። መቅደሱን በጣም ሁሉን ነገር የተቆጣጠሩት እነሱ ናቸው እና የፖለቲካ ኃይልም በጣም አላቸው። የፖለቲካ ኃይል ያላቸው ለምንድን ነው? ከሮማውያን ጋር ተነካክተው በቃ በእነሱ ኃይል እነሱ ምንም ግድ አይሰጣቸውም። ህዝብ ተጨፈጨፈ፣ የእግዚአብሔር ስራ ተሰራ አልተሰራ የሚባለው ነገር የላቸውም። እነሱ ብቻ ያቺን ቦታ የምትባለው ስልጣን የምትባለው ነገር እንዳትነካባቸው፣ ስልጣናቸው ደግሞ ተከብሮ እንዲኖር ስለሚፈልጉ ያንን ማድረግ አለባቸው። የግድ ሄደው የሮማውያን ባንዳ መሆን ነበረባቸው። የእግዚአብሔር ባሪያ ሳይሆን የሮማውያን አገልጋይ መሆን ነበረባቸው። በቃ አላቸው። ስለዚህ አንድ ነገር እዛ ጋር ከፍተኛ የሆነ የፖለቲካ እንትኑ ኃይሉን ይዘውታል። ከሚገባ በላይ ደግሞ ሀብታሞች ናቸው። ሀብቱንም እንዳለ የተቆጣጠሩ ናቸው። ለምንድን ነው የምዘረዝርላችሁ? እነዚህ ሰዎች ዛሬም ስላሉ ነው። ዛሬም አሁንም አሉ፣ በቤተ ክርስቲያን ስላሉ ማለት ነው። ሰዱቃውያን ብለን ስንጠራ፣ ፈሪሳውያን ብለን ስንጠራ፣ ጻፎች ብለን ስንጠራ ስጋ የለበሰ የዛሬ 2000 ዓመት የነበሩ ሰዎች ብቻ አድርገን ካሰብናቸው በጣም እንታለላለን። በጣም ነው የምንታለለው።
እነሱ ግን ለትምህርታችን ነው የተጻፉልን፣ ትምህርት ናቸው። እነሱ አንድ ነገር የሚነግሩን ነገር ስላለ ማለት ነው። እና እነዚህ ሰዎች እንደዚህ አይነት ሰዎች ናቸው። እና በኋላ ላይ በደንብ እገባበታለሁ። በጣም የስልጣን ጥማት ያላቸው ናቸው። ሰዱቃውያን የሚባሉ ከፍተኛ የሆነ ረሃብ፣ ረሃብ ታውቃላችሁ፣ የስልጣን ጥማት የሚባል ወንበራቸውን ነው፣ ሌላ ነገር አይፈልጉም። እነሱ እዛች ቦታ ላይ መገኘት ነው የሚፈልጉት። ኃይለኛ ረሃብ ነበራቸው። ግን ያ የስልጣን ረሃባቸው ሰዎችን ለመጥቀም አይደለም፣ ድሃውን ለመጨቆን ነው። ከሮማውያን ጋር ከምናምን ጋር የተባበሩ የራሳቸውን ነገር እያካበቱ ብቻ ወደ ላይ ከፍ እያሉ ራሳቸውን እንትን እያሉ ግን ተራው ላይ ተራውን ሕዝብ የሚያስጨንቅ ማንነት የነበራቸው ናቸው። እነዚህ ሰዱቃውያን የሚባሉ እንደዛ አይነት ነበረ። እና ወደ ትምህርታቸው ደግሞ እንምጣ። እነዚህ ሰዎች መቼም የመቅደስ አገልጋይ ስለሆኑ ያስተምራሉ። ወደ ትምህርታቸው ስንመጣ መጽሐፉ ግልጽ አድርጎ የሚነግረን መጽሐፍ ቅዱሱ በቃ አያምኑም እና ትንሣኤ ሙታን የሚባል አያምኑም። ሰው ከሞተ በኋላ የት እንደሚገባ የለም፣ ከዛ በኋላ ሕይወት የሚባል የለም ብለው ነው የሚያምኑት። መልአክ ሲባል መልአክ የለም ብለው ነው የሚያምኑት። ሰይጣን ሲባል ሰይጣን የለም ብለው ነው የሚያምኑት። መንፈስ፣ የሰው መንፈስ የሚባል ነገር የለም ብለው ነው የሚያምኑት። ነቢያት አያምኑም። ሌላው ይቅርና የመቅደሱ አገልጋይ ናቸው። ከሊቀ ካህኑ ጋራ በደንብ እንትን ናቸው። እዛ ጋር አብረው ነው፣ በቃ ሊቀ ካህን በለዋቸው። እነሱ እዛ አካባቢ የሚሰሩ ናቸው። ግን መስዋዕት አለ አይደለም? የመቅደሱ መስዋዕት፣ መስዋዕቱ እንኳን ምንም ብዙ አይሰራም፣ ለነሱ አይቀበሉትም። ደም ፈሰሰ አልፈሰሰ፣ መስዋዕት መጣ አልመጣ ለነሱ ምንም ደንታ የሚሰጣቸው ነገር የለም። እና ተቀበልን ብለው የሚሉት የሙሴን መጽሐፍ ብቻ ነው። አምስቱን የሙሴ መጽሐፍ ከዘፍጥረት ጀምሮ ያለው እስከ ዘዳግም ድረስ ያለው እሱ ነው ለነሱ። እና ፈሪሳውያን ደግሞ ምን ያደርጉ ነበረ? ያንን መጽሐፍ፣ የሙሴን መጽሐፍ ማለት ነው፣ ፍቺ ያለን ብለው እኛ ነን መፍታት የምንችለው ብለው የሙሴን መጽሐፍ ያወጡት ሕግ አለ፣ መዓት ወግ አለ። ከዛ ውስጥ ያወጡት እንደ ራሳቸው ፍላጎትና ምኞት ተርጉመው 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 ያስቀመጡት ደግሞ የፈሪሳውያን ወግ የሚባል አለ። ወጋቸውን አምጥተው ደባልቀውበታል። እሱን ሁሉ አይቀበሉም። እነዚህ ሰዱቃውያን የሚባሉ እሱን ሁሉ አይቀበሉም። እና እንደዚህ አይነት ትምህርት ያላቸው ሰዎች ናቸው። በጣም የሚገርመው ግን እግዚአብሔር በዚች ዓለም ላይ ብዙ ጣልቃ ገብነት የለውም ብለው ያምናሉ። እና ይችን ምድር ትተዋታል፣ በቃ ትተዋታል። እግዚአብሔር የሚባል አለ፣ ግን ትተዋታል። በደንብ አስቡ፣ ምን አይነት እውርነትና ምን አይነት confusion ውስጥ እንዳሉ እነዚህ ሰዎች ማሰብ አለባችሁ። መቅደስ ውስጥ ነው ያሉት። መቅደስ ውስጥ ነው ያሉት። ህዝብን የሚመሩ ናቸው። ከሃይማኖት መሪዎች መካከል የሚቆጠሩ ናቸው። ግን ይሄ ሁሉ ነገር የላቸውም። የሙታን ትንሣኤ የለም ብለው አምነው እግዚአብሔር አለ የሚለውን ነገር ራሱ ያመኑበት የራሳቸው የሆነ ምክንያት ስላላቸው ነው እንጂ በትክክል እግዚአብሔርን በቃ የተደባለቀ ማንነት ነው ያላቸው። ስለዚህ በጣም የሚገርመው ይህን ሁሉ ነገር ትምህርቱን ሁሉ ትተውት፣ መጽሐፉን ትተውት፣ መዝሙር የሚባል፣ ዳዊት የሚባል፣ የነገስታት መጽሐፍ የሚባል፣ ምናምን የሚባል፣ የኢሳያስ ምናምን የሚባል መጽሐፍ ለነሱ ዜሮ ነው፣ አይሰራም። Okay፣ አይሰራም። ለምንድን ነው ታዲያ ከመቅደሱ የማይጠፉት ነው? እነዚህ ሰዎች ዋናው መዋያቸው፣ ትልቁን ስራቸውን የሚያከናውኑበት፣ ለባብሰውና አምረው ስልጣናቸውን ይዘው መጥተው ከመቅደሱ አይጠፉም። ከመቅደሱ የማይጠፉበት ምንድን ነው ዋናው ምክንያታቸው ታዲያ? ካላስተማሩ፣ ካላመኑ፣ ምን ካላሉ ምንድን ነው እነዚህ ሰዎች የሚሰሩት ቢባል እነዚህ ሰዎች መቅደሱ የነሱ የገንዘብ ምንጭ ስለሆነ ነው። በከፍተኛ ደረጃ ገንዘብን የሚሰሩት በመቅደስ ውስጥ ነው። ጌታ ኢየሱስ ክርስቶስ መጥቶም የገለበጠው ጠረጴዛ አለ አይደለም? የእነሱ ነው። እና ይሄ ገንዘብ ለዋጮችን፣ እርግብ ሻጮችን ምናምን የአባቴን ቤት መነገጃ አረጋችሁት ብሎ ገለባብጦ የጣለው እነሱ የሚነግዱት ነው። እነሱ የሚቆጣጠሩት ነው። ያው ከዛ ጋር የተያያዘ መዓት ነገር አለ። ወደዛ አልገባም። ግን አደገኛ ንግድ ይሰራበታል። እዛ ጋር መዓት ነገር አለ እና ለመስዋዕቱ ግድ አይሰጣቸውም። አንደኛው በቃ ኃጢአቱ ከብዶበት የሆነ ነገር ይዤ ልምጣ እግዚአብሔር ፊት ብሎ ሲመጣ እነሱ ይሸጡለታል፣ ከብቱን ይሸጡለታል። ግን ዝም ብሎ ደም ዝም ብሎ በቃ እንደ መጫወት ነው የሚቆጥሩት ማለት ነው። ሌላ ነገር አያውቁም። ስለዚህ ሰዱቃውያን ኃይለኛ መንፈስ ያለባቸው፣ ኃይለኛ አሰራርን ይዘው የተገለጡ፣ በመቅደሱ ግን ከመቅደሱ ግን የማይጠፉ፣ የመቅደሱን ወንበር በደንብ አድርገው አሳምረው በመቅደሱ ወንበር ላይ የተቀመጡ ናቸው እነዚህ ሰዎች።
ጥያቄው አሁን መጠየቅ ያለብን ይሄንን ነው። በደንብ ስሙኝ ይሄንን እና ራሳችሁንም ጠይቁ፣ አካባቢያችሁንም ጠይቁ፣ አጥቢያችሁንም ጠይቁ። ያለውን ጠቅላላ መንፈሳዊ ነገር መጠየቅ አለብን። እኛ ካልጠየቅን መልስ አናገኝም። ብዙ ጊዜ ጥያቄው እነዚህ ሰዎች ዛሬም አሉ ወይ ነው። እንደዚህ የሚያደርጉ ሰዎች አሉ ወይ? የዳኑ ናቸው፣ እስራኤላውያኖች ናቸው። ምናልባትም እንደ እንትን ከቢንያም ወገን ነኝ ይልሃል፣ የዕብራዊ ዕብራዊ ነኝ ይልሃል ምናምን እያለ የሚናገሩ ሰዎች እኮ ናቸው እነዚህ። እንደዚህ አይነቶቹ ሰዎች ዛሬም አሉ ወይ? እነዚህ ሰዱቃውያን የሚባሉ ወይም የሰዱቃውያን church እንበለው አለ ወይ? ይህንን መጠየቅ አለብን። አለ ነው መልሱ። ለምንድን ነው ያለበት ምክንያት ነው። ሌላው ደግሞ አይደል ምንድን ነው? ለምን እንዴት አያያዝከው? እንዴት ነው የሚኖሩት እንደዚህ አይነቶች ብትሉኝ፣ okay ድነን መጣን። እነሱም የእግዚአብሔር ሕዝብ ነው የተባሉት። ድነን መጣን፣ church ውስጥ ገባን። ከዛ በኋላ ስልጣን ተቀበልን፣ የ church መድረክ ተሰጠን፣ ማስተማር ተሰጠን፣ ህዝብ መምራት ተሰጠን። በተለይ መሪዎችን በጣም ይመለከታል ዛሬ የምንማረው ጠቅላላ ትምህርት ማለት ነው። እና እንደው እንደ አጋጣሚ ከሰማችሁኝ ማለት ነው፣ እንደ አጋጣሚ ከሰማችሁኝ please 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 ጆሮአችሁን ከፍታችሁ እንደው ጊዜያችሁን ሰውታችሁ እንደው ምን ይላልም ብላችሁ ስሙኝ። እንደው ዝም ብሎ ምን ይላልም ብላችሁ ስሙኝና እግዚአብሔር ከተናገራችሁ ይናገራችኋል፣ ካልተናገራችሁ እንግዲህ እኔ እዛ ውስጥ አልገባም። ግን በጣም መሪዎችን በጣም ይነካል ይሄ አሁን ዛሬ የምንማረው ትምህርቶች ብዙዎቹ ማለት ነው። ጌታ የተመሰገነ ይሁን። ስለዚህ እነዚህ አይነቶቹ ሰዎች አሉ ወይ ነው፣ church ውስጥ አሉ። ለምን ቢባል መጣንና ልክ እንደነሱ ዳንን፣ መጣንና ዳንን፣ መቅደሱን ያዝነው፣ ቦታውን ያዝነው፣ ስፍራውን ያዝነውና ግን ሰማይ አስተምሩ የሚለንን እንደ ሰዱቃውያን እያስተማረን አይደለም፣ ትተነዋል። እነሱ ሙታን ትንሣኤ፣ መልአክ፣ ሰይጣን ምናምን ነው ያሉን። እኛ ደግሞ ዓላማውን ተው ነው፣ አጀንዳውን ተው ነው፣ ሐሳቡን ተው ነው፣ የልቡን ትርታ ተው ነው፣ የመስቀሉን ትምህርት ተው ነው፣ የመስቀሉን ድካም፣ የመስቀሉን ጥበብ፣ የመስቀሉ ኃይል የሚባለውን ትምህርት ተው ነው። እንደ ሙሽራ አድርጎ የሚያነጻንን ትምህርት ተው ነው። እኛ ሙሽራይቱ ተሰራች አልተሰራች የሚባለውን ነገር እኛ ደንታ አይሰጠንም። ከክብር ወደ ክብር የሚሄደው ነገር የሚባለው ከአንዱ ክብር ወደ አንድ ክብር መሄድ፣ የጽዮን ተጓዥ መሆን፣ ወደ ፍጻሜያችን መጓዝ የሚባለው ነገር ይሄ ሁሉ ነገር የለም። በትምህርት ደረጃ መቅደሱ መሰራት የሚባል ነገር፣ ባቢሎንን ማፍረስ የሚባል ነገር፣ አንድነት የሚባል ነገር፣ ዓላማ የሚባል ነገር፣ እንደ አንድ ንጽሕት ድንግል ሰዎችን ወደ ክርስቶስ ማቅረብ የሚባለው ነገር ሁሉ የለም። Church ውስጥ እኮ ነው የምላችሁ፣ የለም የለም። ግን ልክ እነዚህ ሰዱቃውያኑ እንዲያረጉት ይዘነዋል፣ እናስተምራለን፣ የፈለግነውን እናስተምራለን። እነሱም የፈለጉትን ያስተምሩ ነበር። ብዙ ነገር ትተው የሚያስፈልገውን ነገር ትተው የማያስፈልግ ነገር ያስተምሩና እነሱ እዛች ጋር በቃ ህይወታችን እዚህ ጋር ነው የምታልፈው ብለው በቃ ያስባሉ። ስለዚህ ብዙ ብዙ ከፈተሽን ብዙ እናገኛለን። ሰዱቃውያን የሚባሉ አገልጋዮች አሉ፣ መሪዎች አሉ፣ አሁንም አሁንም አሉ። Church አለ፣ አጥቢያ አለ፣ አሁንም አለ አሉ። በቃ ስለምንም ነገር ደንታ የማይሰጣቸው ማለት ነው። ተነስተው pulpit ኡን ከምድር ለምድር የሚያጣብቁን፣ ከምድር ለምድር የሚያጣብቁን እና ብዙ ነገር ሆነ አልሆነ ደንታ የማይሰጣቸው፣ ደንታ የማይሰጣቸው፣ በራሳቸው ዙሪያ ብቻ የሚሽከረከሩ፣ በራሳቸው ዙሪያ ብቻ የሚሽከረከሩ፣ ልክ ስልጣናቸውን ስትነኩባቸው ግን፣ ልክ ቦታቸውን ስትነኩባቸው ግን ነብር የሚሆኑ፣ ነብር የሚሆኑ፣ እንደነዚህ ሰዱቃውያን ነብር የሚሆኑ ብዙ መሪዎች አሉ። ከቤተ ክርስቲያን አባረው የሚያስወጡ፣ እንዳትደርስ የሚያደርጉ፣ አትምጣብን የሚሉ አሉ እኮ አሁንም። ግን ትምህርታቸውን ስትፈትሹ ግን ምንም አይነት እኛነታችንን ገሎ ኢየሱስ ክርስቶስን በእኛ ሕያው አድርጎ የሚያኖር ትምህርት የሌላቸው የሌላቸው። ይሄ ነው መፈተሽ አለበት። ለዚህ ነው አለ መጽሐፉ ዝም ብሎ መጽሐፍ ቅዱሳችን ዝም ብሎ ሊያጣብብብን አይደለም። ሰዱቃዊ ሰዱቃዊ እያለ፣ ፈሪሳዊ ፈሪሳዊ እያለ ዛሬም ስላሉ ነው። ዛሬም አሉ። እነሱ ልብስ ለብሰው ነው በስጋ የመጡብን። አሁን ግን ልባችን ነው የተያዘበት። ይሄ በዚህ አሰራር ልባችን የተያዘ ነው። ስለዚህ እነዚህ ሰዎች ስለ እነዚህ ሰዎች እኔ አሁን ብዙ አልናገርም እና ግን መርምራችሁ ድረሱበት። ሰዱቃውያን የሚባል አሰራር አለ በ church ዛሬም። ይህንን ነው ማስመር የምፈልገው። አለ አለ እንዴ የኢየሱስ ክርስቶስን የመስቀሉንም በመስቀሉ ላይ የተሰራውን ስራ የማያወራ የማያወራ መሪ፣ የማያወራ መሪ፣ ህዝቡን ወደ ተጠራበት የመጠራቱ ተስፋ የማያደርስ መሪ፣ መሪ የተቀባም ልትሉ ትችላላችሁ። ስም ያለው ሐዋርያ፣ ነቢይ ምናምን ተብሎም ሊጠራ ይችላል። ያለ ቦታውን የያዙ ሰዎች መዓት ስላሉ ማለት ነው። እና ሰዱቃዊ እያልን እንዳንል ወደ ራሳችን መተን መመርመር ያለብንን ነገር መመርመር አለብን። እነዚህ ሰዎች ፖለቲካው ጋር አንደኛ ናቸው። እዛ ጋር የሆነ ነገር ሲባል አንደኛ ናቸው። ገንዘብ ላይ አንደኛ ናቸው። ገንዘብ ላይ አንደኛ ናቸው። አስራት ለመስበክ ማንም አይችላቸውም። አስራት ሰብስቡ ለማለት ውጫዊውን ነገር ለማሳመር እንደ ፈሪሳውያን በጣም አንደኞች ናቸው፣ አንደኞች ናቸው። ግን ዋናው ነገር የጠፋባቸው ማለት ነው። ስለዚህ እንደዚህ አይነት ነገር አለ እና እነዚህ እኮ የሙታን ትንሣኤ የለም ብለው አያምኑም፣ እኛ ግን እናምናለን ምናልባት ልንል እንችላለን። Okay፣ በዚህ ምሳሌ ልንገራችሁ። ኢየሱስ ክርስቶስ ዳግም እንደሚመጣ የማያምን ጴንጤ አለ እንዴ? ሁሉም ያምናል። ማንም ያምናል። የማያምነውም ያልዳነውም ሕዝብ ያምናል እኮ። መጽሐፍ ቅዱስን የያዘ ያልዳነ ሕዝብ ኢየሱስ አንዴ ይመጣል ብሎ ያምናል። እስላምም ያምናል። Actually ኢየሱስ ይመለሳል ብሎ እስላምም ያምናል። ስለዚህ እኛ ጋር ግን ስንመጣ እናምናለን ኢየሱስ ይመጣል ብለን። መጽሐፉ ግን የሚነግረን ኢየሱስ ክርስቶስ ዳግም እንደሚመጣ really ካመንክ፣ መጽሐፉን ካመንክ እንደ ሰዱቃውያን አትሆንም። ታስተምረዋለህ። የኢየሱስን መንገድ ትጠርጋለህ። ልክ መጥምቁ እንደጠረገው ኢየሱስ የሚመጣበትን መንገድ፣ ሙሽራዋ የምትሰራበትን መንገድ ትጠርጋለህ። ካለበለዛ አይሆንም። ካለበለዛ እንዳላመንን ነው የሚቆጠረው። እሱን ሳናስተምር ኦ ኢየሱስ ይመጣል ብንል ዋጋ የለውም፣ ዋጋ የለውም። እና እነዚህ እኮ ብዙ ሰዎች ብዙዎቹ እኮ ሄደው ኢየሱስን እኮ ጠይቀውታል አንዳንድ ጥያቄዎች እሱ ስለሆነ አይደለም። ስለዚህ ባጭሩ እንደዚህ አይነት ነገሮች ስላሉ ሰዱቃውያን የሚባሉትን ሄዳችሁ አጥኗቸው እና ትምህርታቸውን ፈትሹ፣ አመራራቸውን ፈትሹ፣ ከምን ከምን ጋር እንደተያያዘ ህይወታቸው ፈትሹ፣ በደንብ አድርጋችሁ ፈትሹ። ይሄ መጽሐፍ ቅዱስ መብት ስለሰጠን ማለት ነው። እና ዛሬም አሉ ሰዱቃውያን የሚባሉ፣ ጌታ የተመሰገነ ይሁን። ሌሎቹ እንግዲህ ፈሪሳውያን ናቸው አይደል? እና ጻፎች ሰዱቃውያንና ፈሪሳውያን። እና ፈሪሳውያን ደግሞ በጣም የሚገርመው ጳውሎስ ይህንን ነው ያለን፣ ስለ ሕግ ብትጠይቁኝ እኔ ፈሪሳዊ ነበርኩ ብሏል። እና ፈሪሳዊነቱን እንደ ትልቅ ነገር ሊያስተዋውቀን ሳይሆን የከሰረበትን ኪሳራ ነው እየነገረን ያለ ነው። እየነገረን ያለው እዛ ጋር የነበረበትን የከሰረበትን እና በስጋ ትምክህት ብትፈልጉ እኔ እበልጣችኋለሁ ብሎ ነው የሚናገረው። እና እንደሚበልጣቸውም ደግሞ ተነጋግረናል። አሁንም እዚህ ላይ የሚናገረው ፈሪሳዊ ብሎ ሲናገር ምን ማለት ነው? ፈሪሳዊ ማለት የሰጡትን ስም በጣም ማወቅ አለባችሁ። ጻፎች የሚባሉት የተመራመሩ ተመራማሪዎች፣ ሊቃውንት እንደማለት ነው። ጻፎች ማለት ሊቃውንት ማለት ነው። Scholars ማለት ነው። ጸሐፊ ብለህ ስንጠራ፣ ሰዱቃውያን ብለህ ስትጠራ ደግሞ ጻድቆች እንደማለት ነው። የጽድቅ አገልጋዮች ጻድቆች እንደማለት ነው ስማቸው። ፈሪሳዊ ደግሞ ብለህ ስትጠራ የተለየ ማለት ነው። የተመረጠ፣ የተለየ፣ የተቀደሰ፣ የተለየ፣ ከአንድ እንትን የተለየ ተለይቶ የወጣ የተለየ እና የሆነ ቦታ ላይ ሄዶ ቁጭ ያለ ማለት ነው። ልክ የሰው የእስራኤል ቅድስት በሰው ደረጃ ከወሰድ ነው ማለት ነው። የሰው ቅድስተ ቅዱሳኖች ማለት ነው። እኛ የተመረጥን፣ እኛንን ሕጉን መተርጎም የምንችለው፣ ሕጉ በእኛ ስር ነው ያለው። እኛ ለእኛ ብቻ ነው እግዚአብሔር የሰጠው። እኛንን መተርጎም የምንችለው፣ እኛንን ማስተዳደር የምንችለው፣ ስለ ሕጉ ማስተማር የምንችለው እኛ ብቻ ነን፣ እኛ ብቻ ነን ብለው ያሉ፣ የተመረጥንን ብለው ያሉ ናቸው። እና ፈሪሳውያን የሚባሉት እነዛ ናቸው። ከየት ነው የተመረጡት? ከዛ ከሰዱቃውያንም ከጻፎችም ከምኖችም ከሁሉም ከዛ ካሉ ከእስራኤል ሁሉ እኛ የተመረጥነን እግዚአብሔርን በከፍተኛ ደረጃ ከዙፋኑ በታች ሆነን የምናገለግል እኛንን ብለው የሚያምኑ ናቸው። ለዛ ነው ፈሪሳዊ ማለት የተለየ ማለት ነው። የተለየ፣ የተቀደሰ፣ የተመረጠ ማለት ነው። እና እነዚህ ፈሪሳውያን የሚታመኑት ማለት ነው ወደ 6000 አካባቢ ነው የሚሆኑት በቁጥር ማለት ነው። በእስራኤል ላይ የነበሩት 6000 ነው። እና በብሉይ ኪዳን ያው አናያቸውም አይደል? ታሪክ እየወለዳቸው የመጡ ናቸው። እነዚህ ዝም ብሎ አንድ ወቅት ላይ የተወለዱ ናቸው። የመጣ ነገር ነው እንጂ ከእንትን ጋር ተያይዞ የመጣ አይደለም። ግን 6000 ናቸው ፈሪሳውያኖቹ። አሁን በደንብ ስሙ። ጳውሎስ ግን እኔ ፈሪሳዊ ነኝ ሲለን ስለ ሕግ ብትጠይቁ እኔ ፈሪሳዊ ነበርኩ ሲለን ከነዚህ ከ6,000ዎቹ ፈሪሳዊ መካከል አንዱ ነበርኩኝ እያለን አይደለም። ከነዚህ ከ6,000ውም ፈሪሳውያን መካከል የተለየው ነኝ እኔ ነው የሚለው። እኔ የተለየው ነኝ። እንዴት ነው የሚለየው? ገላትያ 1:14 ላይ እንደዚህ ብሎ ነገረን። ለአባቶች ወግ ከመጠን ይልቅ እየቀናው፣ ከመጠን ይልቅ እየቀናው፣ ልክ በሌለው ቅናት ማለት ነው። ልክ በሌለው ቅናት እየቀናው በወገኔ ዘንድ በዘመኔ ካሉት፣ በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ስርዓት እበልጥ ነበር ብሎ ይናገራል። እና እነዚህ ወገኖቼ ዘንድ የሚላቸው እነማንን ነው? ወገኖቼ የሚላቸው ፈሪሳውያንን ነው። በፈሪሳውያኑ ዘንድ፣ በወገኖቼ ዘንድ፣ በፈሪሳውያን ዘንድ በዘመኔ ካሉት ፈሪሳውያን ሁሉ ማለት ነው፣ ብዙዎቹን በአይሁድ ስርዓት እበልጣቸው ነበረ ብሎ ራሱን ደግሞ ከፈሪሳውያን አስበልጦ ያስቀመጠበት ቦታ አለ። ይህንን አሁን ለምንድን ነው የምናየው ብንል የጳውሎስን ትምክህት ለማየት ነው። ምን ያህል ትምክህቱ ከፍተኛ እንደነበረ ማለት ነው። ምን ያህል ልቡ የተያያዘበትን የጨለማ ግዛት የጨለማውን ስርዓት ነው እያሳየን ያለው። ቀላል እንዳይመስላችሁ። ጳውሎስ እኮ እንደዚህ ነበር ብለው ብዙ ሰዎች ይናገራሉ። እሱ ግን ሊናገር የፈለገው እንደ ከንቱ ጌታ ስለገላገለው ነው። በመስቀሉ ድካም፣ በመስቀሉ ኃይልና ጥበብ እንዴት አድርጎ ከዚህ ጉድ ውስጥ እግዚአብሔር እንዳወጣው እያስረዳን ነው ያለው፣ እያስረዳን ነው ያለው። እና ይህን ያህል የተመረጥኩ ነኝ ነው የሚለው ጳውሎስ። ፈሪሳዊ ብቻ አልነበርኩም፣ ከፈሪሳዊም እንደው ፈሪሳዊ ነኝ፣ የፈሪሳዊም ፈሪሳዊ ነኝ እያለ ነው። ልክ ቅድም እንደተገለጠው ማለት ነው። ከዕብራዊ ዕብራዊ ነኝ እንዳለ እንደዛ አይነት ነገር ነው የሚለን ያለ ነው። በትምህርቱም ከገማልያ ስር የተማረ መጽሐፍ ቅዱስ ያው ይናገራል አይደለም? እና በጣም እዛ ጋራ በልጅነቱ ወጣትነቱ ጊዜ ገብቶ የተማረ ነው እና በትምህርቱም በጣም ብዙ ያው ይታወቃል። እና እሱ ብቻ ሳይሆን የነበረውም የሮማውም ግዛት እዛ አካባቢ የነበረውን ሁሉ የጳውሎስን ነገር ያውቀዋል ማለት ነው። እና ሐዋርያ ሥራ ምዕራፍ 26 ላይ በአገረ ገዢው ፊት ቆሞ እንደዚህ እና እንደዚህ ያለ ስለ ሙታን ትንሣኤ እንዴት እንደተጠራ ምናምን እየተናገረ እያለ ሳለ ከዛ በኋላ ስለ ሙታን ትንሣኤ ያው እንግዲህ የሮማውያን ሞኝነት አይደለም እና ለአይሁድም ሞኝነት ለሁሉም ሞኝነት ሆኖ ነበር። ሙታን ትንሣኤ የሚባለው ነገር ያበደ ሰው ነው የሚያወራው። ለሰዶቃውያንም ሞኝነት ነው። የሚከታተሉትና ጳውሎስንም ሊያጠፉት የሚፈልጉት ስለ ሙታን ትንሣኤ ስለሚሰብክ ነው። ስለዚህ የሙታን ትንሣኤን ሲያነሳ ጳውሎስ ሆይ አብደሃል እኮ አለው። Already አብደሃል፣ ስተሃል እና የሳትከው ደግሞ አለው ብዙ ትምህርት ወደ እብደት ያዞረሃል አለው። እና ብዙ ስለተማርክ በቃ ለቀሃል ነው እያለ ያለው። ስለዚህ አንድ ነገር እንረዳለን ከዚህም ራሱም ከነገረን ከሌላ ጥሩ የተማረ ሰው እንደነበረ በፈሪሳውያንም መካከል ሲመላለስ ያው ብዙ ነገሮችን ተምሯል እና ጳውሎስ ተምሯል። የግሪክ ፈላስፎችንም በደንብ አድርጎ ነው የሚያውቃቸው። አንዳንድ መጽሐፎቹ ላይ መልእክቶቹ ላይ ጠቅሷቸዋል። እና ብዙ አይነት ነው ብቻ እውቀት የነበረው ነው። ይሄ ሰውዬ ፈሪሳዊ ነው ጳውሎስ። ዋናውን ትልቁ ስለ ፈሪሳዊነቱን ለመነጋገር ነው። ግን በሁሉ አቅጣጫ እኔ የሚለው ነገር ያለው ነው። እኔ የሚለው ነገር ያለው ነው። በዘሩ እኔ የሚለው ነገር አለ፣ በመልኩ እኔ የሚለው ነገር አለ፣ በትውልዱ እኔ የሚለው ነገር አለ፣ በዕብራዊነቱ በቢንያሚነቱ እኔ የሚለው ነገር አለ፣ በትምህርቱ እኔ የሚለው ነገር አለ። ከፈሪሳውያንም ወገን ራሱ ሆኖ ከፈሪሳውያንም የተሻልኩ ፈሪሳዊ ነኝ ብሎ የሚያምን ነው። የተመረጥኩ ሌላ ሌላ ነገር የደረበ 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 ነው ጳውሎስ። ቀላል ሰው እንዳይመስላችሁ። እንደዚህ አይነት ሰው ነኝ ነው የሚለው። ጌታ የተመሰገነ ይሁን። ስለዚህ ይሄንን ፈሪሳዊውን ጳውሎስ ምን ያህል በመስቀሉ ድካም በመስቀሉ ጥበብና ኃይል እንደተቀየረ ለማሳየት ነው የዋናው የኔ የትምህርቱ ዓላማ እሱ ስለሆነ የከርቤው ተራራ ጳውሎስ ወደ ከርቤው ተራራ ወጥቷል ብለናል። ወይም በመስቀሉ ድካም በመስቀሉ ኃይልና በመስቀሉ ጥበብ በኩል አልፎ በቃ የለም የለም ሰውየው አራግፎታል። የሚያራገፍ ያለበትን ሁሉ ስላራገፈው ባዶ ራቁቱን ሆኗል። የራቁትነትን ክብር ተላብሶ እንደ አበቦቹ እየደመቀ ያለ ሰው ስለሆነ ይህን በደንብ አድርገን ተከታትለን እኛም ወደ ሕይወታችን ይህንን እየለመንን ጌታን ማምጣት አለብን። ጌታ የተመሰገነ ይሁን። ስለዚህ ጳውሎስ ፈሪሳዊ ነበርኩ ሲል የስም ለውጥ አደረግኩኝ እያለን አይደለም። ይህን ነው መጀመሪያ ማወቅ ያለብን። ብዙ ሰው የሚመስለው እኔ ፈሪሳዊ ነበርኩ ጳውሎስ ሲባል በቃ ፈሪሳዊ ነበረ ምናምን ነው የምንለው እና ፈሪሳዊ ነበረ እና በቃ ምንም ፈሪሳዊ ነበር፣ ከዛ መጣና አመነ፣ ሲያምን ሐዋርያ ሆነ። እንደዛ አይነት አይደለም። የእሱ አገላለጥ ፈሪሳዊ ነበርኩኝ ከፈሪሳዊነቴ እግዚአብሔር አዳነኝ ሲል ሌላ በጣም ትልቅ ነገር ስላለው ማለት ነው። እና የስም ለውጥ ያደረገ አይደለም ጳውሎስ ማለት ነው። እና መኮንን የነበረው አበበ ተብሎ ቢጠራ እና የሰፈር ለውጥ የምናምን ለውጥ የመንደር ለውጥ እንዳደረገ ሰው አይደለም ማየት ያለብን። ይሄንን እንደዛ ካየነው እንጎዳለን። ማንም አይጎዳም፣ እኛንን የምንጎዳው። እዛ ውስጥ ያለውን እውነት መበርበር አንችልም። ያንን ብርሃን አግኝተን ልባችንን መመዘን አንችልም። በልባችን ያለውን የጨለማውን ልክ እንኳን ማወቅ አንችልም። ይህንን ነገር ዝም ብለን እንደ ቀላል ነገር ካለፍ ነው ማለት ነው። ስለዚህ ጳውሎስ ነበርኩ ሲለን የስም ለውጥ አይደለም የሚነግረን። ፈሪሳዊ ነበርኩ ሲለን ውስጣዊ ማንነቱን ነው እየነገረን ያለው። ውስጣዊ ማንነቱን፣ ልቡ የተያዘበትን ጨለማ ነው እየነገረን ያለው። ፈሪሳዊ ነበርኩ ሲለን፣ ፈሪሳዊ ነበርኩ ሲለ ልቤ በተሳሳተ የሃይማኖት ስርዓት ውስጥ ይኖር ነበረ፣ ከእግዚአብሔር ርቆ ይኖር ነበረ፣ የእግዚአብሔር ጠላት ነበረ፣ የእግዚአብሔር ተቃዋሚ ነበረ፣ የክርስቶስ ተቃዋሚ ነበረ። እኔ ፈሪሳዊ ነበርኩ እያለ ሲነግርህ እንደ ቀላል ነገር አይደለም የሚናገር እሱ የሚናገረው። እና ትምክህት ካስፈለገ ግን የስጋ ትምክህት ካስፈለገ እኔ እበልጣችኋለሁ ብሎ ነው የሚናገረው። ግን እንደዛ አይነቱን ነገር ነው የሚናገረው፣ ልቡን ነው፣ በሃይማኖት መንፈስ ማለት ነው። እውነተኛ ያልሆነውን ነገር አምኖ የኖረበትን የህይወት ስርዓት ነው የሚያሳየን። እና ዋናው ቁም ነገሩ ምንድን ነው ብትሉ ፈሪሳዊ ነኝ ወይም ፈሪሳዊ ብለን ስንጠራ እዛ ጋራ ያለ እስራኤል ላይ ያለ አንድ ጥምጣም ያደረገ ፈሪሳዊ አይደለም። ፈሪሳዊ አሁን ለኛ በ church ላለ ነው፣ ለዳን ነው፣ ኢየሱስ ክርስቶስ እንደ ግል አዳኛችን አድርገን ለተቀበልነው ለኛ ፈሪሳዊ የሚባለው ነገር ባህሪ ነው፣ ባህሪ ነው፣ ማንነት ነው፣ ልብ ነው። እዚህ ውስጥ ያለ ልባችን ነው እና በቃ ልባችንን የያዘ ነው። እና ይሄ ደግሞ መጽሐፍ ሁሉ ነው የሚነግረን። በቃ ሄዳችሁ ወንጌልን ጠቅላላ ብታጠኑት ስለነሱ መዓት ነገር ነው የምናገኘው፣ መጽሐፍ ሁሉ ስለነሱ ስለሚነግረን። ስለዚህ ስለ ፈሪሳዊ ስናስብ ልባችንን የምንመረምርባቸው ናቸው። ልባችንን የምንፈትሽበት ነው። ወደ ከርቤው ተራራ እንዳንወጣ ያደረገን የፈሪሳዊ ነገር ስለሆነ አንደኛው ይህንን ማንነትና ባህሪ የምንፈትሽባቸው ናቸው። እዛ ጋር እንደ መስተዋት ጌታ በቃሉ ላይ ያስቀመጠልን እግዚአብሔር ይመስገን ስለዛ። ስለዚህ እያንዳንዱን ነገር ማየት አለብን ማለት ነው። ፈሪሳዊ የሚባለው ነገር በአጠቃላይ ፈሪሳዊ የሚባሉት በአጠቃላይ ይህንን ነው የሚያደርገው። የፈሪሳዊ አሰራር መንፈስን በሉት ምንም በሉት የሃይማኖቱን ስርዓት ማለት ነው። የሃይማኖቱን ስርዓት ከውስጥ ወደ ውጭ የለወጡ ናቸው። በእስራኤል የነበረውን የሃይማኖት ስርዓት ልቡ በሌላ ነገር ተይዞ ፈሪሳዊ ውጩን የሚያሳምር ነው። በውጩ ነገራቸው ማንም አይችላቸውም። ውስጣቸው ግን ጌታ የነገረን መዓት ነገር ነው ያለው። እኔ አስረግጬ መናገር የምፈልገው ነገር ምንድን እንደሆን ታውቃላችሁ? ዛሬም ይሄ ነገር በእኛ ህይወት ውስጥ አለ። በእኛ ህይወት ውስጥ አለ። ይሄ መንፈስ በቤተ ክርስቲያን ውስጥ ዛሬም ነው ምላችሁ የውጩን እያስቀደመ የመጣብን በከባዱ የሚሰራ፣ በከባዱ እኮ ነው፣ ዝም ብሎ ቀላል አይደለም። እዛ ጋር እዚህ ጋር የምትሉ ሳይሆን በከባዱ በኃይለኛ ሁኔታ የፈሪሳውያን ልብስ ውጫዊውን ነገር ተላብሶ የመጣብን ውጩን እየገነባ ውስጣችንን ባዶ የሚያስቀር የፈሪሳውያን መንፈስ አሁንም በቤተ ክርስቲያን ውስጥ በከባዱ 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 እየሰራ ነው። ይሄንን አውቀን ማምለጥ ካልቻለን በቃ ከፈሪሳውያን እንዳንዱ ነው የምንሆነው። ባጭሩ ከፈሪሳውያን እንዳንዱ ነው የምንሆነው። ጌታ የተመሰገነ ይሁን። ስለዚህ ይሄንን ወደዚህ ክፍል ውስጥ እንግባ። አሁን ትንሽ ይሄንን ከተረዳችሁ፣ ስለዚህ ሰዱቃውያንንም ጸሐፎችንና ፈሪሳውያንንም ያመለክታል ማለት ነው። እንደው ስንማር ፈሪሳዊ ፈሪሳዊ ያልን ጳውሎስን ስናይ በሁሉ አቅጣጫ እንመለከተው ትምህርቱን። ግን ያው ቅድም ከተነሳንበት ቦታ ላይ እንነሳና ማቴዎስ 23:2 ላይ ምን አለ ጌታ ኢየሱስ ክርስቶስ ለሕዝቡም ለፈሪሳውያንም ሲናገር ጸሐፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል አለ። በሙሴ ወንበር የተቀመጡት እነዚህ ናቸው። እነዚህ ናቸው። ምን አይነት ሰዎች እንደሆነ በደንብ እናያቸዋለን። ማናቸው እነዚህ አይነት ሰዎች በሙሴ ወንበር ላይ የተቀመጡት ቢባል ጸሐፎች ናቸው። እንደገና ፈሪሳውያን ናቸው። እንደገናም ሰዱቃውያን ቅድም ያየናቸው እነሱ ሶስቱም በሙሴ ወንበር ላይ ተቀምጠው ሕዝብ እየመሩ ነው ያሉት።
ጌታ ይህንን ነው የነገረን። በሙሴ ወንበር ላይ ተቀምጠዋል። የሙሴ ወንበር ማለት ምን ማለት ነው? በደንብ እንመልከተው ይህንን መጀመሪያ እንዲገባን ማለት ነው። በሙሴ ወንበር ላይ የተቀመጡት ሙሴ ወንበሩ ሙሴ የሚባለው ሙሴ ጌታ ሊነግራቸው የፈለገው የሙሴ ወንበር የሚባል አለ። የሙሴ ማንነት ያለበት ማለት ነው። ሙሴ የተቀመጠበት ሙሴ የሚባለው ማንነት ያለበት ማለት ነው። ሙሴ የሚባለው ማንነት ያለበት እዛ ወንበር ላይ መቀመጥ ያለበት ሙሴ ብቻ ነው። ሙሴ ብቻ ነው መቀመጥ የነበረበት፣ ወይም እንደ ሙሴ አይነት የሆነ ሰው ነው እዛ ጋራ መቀመጥ ያለበት ማለት ነው። በሙሴ ወንበር ላይ ግን ሌላ የተሳሳቱ ሰዎች ነው የተቀመጡት። መቀመጥ የማይገባቸው ሰዎች በሙሴ ወንበር ላይ ተቀምጠዋል። ስለዚህ ሙሴ ማን ነው ብለን ስንጠራ በእግዚአብሔር የተጠራ ነው። በመጀመሪያ ደረጃ በእግዚአብሔር የተጠራ ነው። ይህንን እንግዲህ ያው መጽሐፍ ቅዱሱን እዚህና እዛ እያልኩ አላነብም፣ ግን ታውቁታላችሁ። በእግዚአብሔር የተጠራ ነው ሙሴ። በእግዚአብሔር የተጠራ ብቻ ሳይሆን እግዚአብሔርን ያየ ነው። እግዚአብሔርን ያየ፣ እግዚአብሔርን የነካ፣ በፊቱ መሆንን የተለማመደ፣ በእግዚአብሔር ፊት መሆንን የተለማመደ፣ በእግዚአብሔር ፊት ሆኖ ሸለፈቱ የተገረዘለት፣ ማንነቱ የተገረዘለት፣ የእግዚአብሔርን ዓላማ ለመፈጸም የተነሳ በእግዚአብሔር የተጠራ ሰው ነው። ይሄ ቁልፍ ነው። የምንነጋገረው ነገር ዝም ብሎ እንዳታልፉት እንደ ቋንቋ። በእግዚአብሔር መጠራት የሚባል ነገር በጣም ቁልፍ ነው። እግዚአብሔርን ማየት የሚባለው ነገር በጣም ቁልፍ ነው። እግዚአብሔርን መንካት፣ በእግዚአብሔር ፊት መዋል፣ በእግዚአብሔር ፊት ማደር፣ ከእግዚአብሔር ጋር መተሻሸት፣ በፊቱ እሱን ለመምሰል ከእሱ ጋር ጊዜ የወሰደ ማለት ነው። እንደዛ አይነት ሰው ነው ሙሴ። ወደ ፈሪሳውያን ስንመጣ ግን የለም፣ እንደዛ አይነት ነገር የለም። እና ሙሴ ብለን ስንጠራ አንደኛ ይሄንን ነው ማሰብ ያለብን። ሁለተኛ ሙሴ በእግዚአብሔር የተላከ ብቻ ሳይሆን መልእክት ያለው ነው። ያለና የነበረ እኔ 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 ነኝ ብሎ እግዚአብሔር የላከው ማለት ነው። መልእክት ያለው ነው ሙሴ። በደንብ ስሙ። የሙሴ ወንበር ላይ የተቀመጡ ሰዎች ሄደው መልእክት የሌላቸው ናቸው። ያልተጠሩ ናቸው። በእግዚአብሔር እግዚአብሔርን ያላዩ ናቸው፣ ያልነኩ ናቸው። ከእግዚአብሔር ጋር መሆን ያልተለማመዱ ናቸው። በጣም የሚገርመው እኔ እኔ ነኝ ያለ ራሱን እኔ እኔ ብሎ የጠራ በምንም ስም ራሱን ሊጠራ ያልቻለው እግዚአብሔር ዛሬም ሰዎችን ይልካል ወይ? ይልካል። ግን ብዙ ቦታ ላይ ስታዩ በሙሴ ወንበር ላይ የተቀመጡ ሰዎች ያለ መልእክት ናቸው። ያለ መልእክት ናቸው። እነዚህ ፈሪሳውያንም ያለ መልእክት ነበሩ። ሙሴ ግን መልእክት ነበረው። ሂድና ያለና የነበረው ላከኝ ብለህ ተናገር። መልእክት ነበረው። መልእክት የሌለው ፈሪሳዊ፣ መልእክት የሌለው ሰዱቃዊና በቃ አጣበውታል እኮ ነው የምላችሁ። ቦታውን አጣበውታል። እና እዛም የነበረው ዛሬም እዚህ ጋር አለ። ጌታ የተመሰገነ ይሁን። ስለዚህ መልእክት የሚለው ቃል በጣም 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 ቁልፍ ነው። አንድ አገልጋይ፣ አንድ መሪ፣ አንድ የተቀባ ሰው፣ አንድ ምናምን የሚባል አጋንንት እያወጣ ብቻ የሚኖር የለም። መልእክት የሚባል ነገር አለን። መልእክት የሚባል ነገር አለን። የዘላለም መልእክት የሚባል አለ። የዘላለምን ወንጌል ነው በእጃቸው አስይዞ የላካቸው። መልእክት አለ፣ ዓላማ አለ፣ አጀንዳ ያለው መልእክት አለ። የዘላለም መልእክት የሚባል ነገር አለ። መልእክት የሚባል ነገር ስላለ ማለት ነው። ስለዚህ ያለ መልእክት የሆኑ ሰዎች ሄዱና መልእክት ባለው ሰው ወንበር ላይ ሄደው ተቀመጡ። መልእክት። ስለዚህ ማንኛውም መሪ የመሪነቱን ቦታ ሲይዝ እንደማለት ነው። ሳያቸዋለሁ። ማንኛውም መሪ የመሪነቱን ቦታ ሲይዝ መልእክት የሌለው መሪ መሪ ሊሆን አይችልም። በቃ አለቀ። ስለዚህ ይህንን መፈተሽ አለብን ማለት ነው። እግዚአብሔር ግን ታማኝ ነው። ሁሉንም እኮ ነው የላከው። ቤተክርስቲያን ጠቅላላ ነው የተላከችው። ምንድን ነው ቢባል የመጀመሪያው ነገር የለንም። የመጀመሪያው ነገር በእግዚአብሔር ፊት መሆን፣ በእግዚአብሔር ፊት መሆን፣ እግዚአብሔርን መንካት፣ እግዚአብሔርን መለመን፣ ከእግዚአብሔር ጋር ማዋል፣ ከእግዚአብሔር ጋር ማደር የሚባለው ነገር፣ በእግዚአብሔር መነካት፣ የእግዚአብሔርን ድምፅ መስማት የሚባለው ነገር ስላልተለማመድን ነው እንጂ እኮ ሁላችንም አለን እኮ ይሄ ነገር ሁሉም ሰው አለው። ማንም የሚታበይ የለም። በዚህ ማንም የሚመካ የለም። እኔ መልእክት አለኝ እከሌ መልእክት የለውም የለም። ያልተሰጠን ነገር ምንም ነገር የለም ነው የሚለው። ያልተቀበልከው ነገር ከሌለ ስለምንድን ነው ታዲያ የምትመካው ነው የሚለው። ትምክህታችንን ለማሳየት የሆነ ነገር መልእክት አይደለም። ይሄ ግን የግድ ስለሆነ ነው የምንነጋገረው። መልእክት ያስፈልጋል እና ዝም ብሎ ባዶ ፖስታ ይዘን አንዞርም። መልእክት የሚባል ነገር በጣም ስለሚያስፈልግ ማለት ነው። እና በሙሴ ወንበር ላይ የተቀመጡ ናቸው ፈሪሳውያንና ይህን አሁን ስነግራችሁ ጳውሎስን ይዩት። እንደዚህ አይነት ሰው ነበር። መልእክት የሌለው፣ ያልተነካ፣ እግዚአብሔርን የማያውቅ፣ ምንም ነገር የሌለው በሙሴ ወንበር ላይ ሄዱ ቁጭ ብሏል።
በሙሴ ወንበር ላይ ቁጭ ያለ ማንነት የነበረው ነው ጳውሎስ ብለን ስንጠራ እግዚአብሔር የተመሰገነ ይሁን። እሱን የለወጠ አምላክ እኛንም ይለውጣል። ለእሱ መልእክት የሰጠ አምላክ ለእኛም ዛሬ ይሰጠናል። እሱ በሄደበት ብቻ መንገድ መጓዝ ነው ያለብን። እሱን የጠራ አምላክ እኛንም ጠርቶናል። ዛሬ አንድ ነው። ያለና የነበረው ሙሴን እንደላከው ያለና የነበረው እኛንም ልኮናል፣ እኛንም ልኮናል። መልእክት ግን ያስፈልገናል፣ መቀበል ያለብን። ጌታ የተመሰገነ ይሁን። አሜን። ስለዚህ ሶስተኛው የእግዚአብሔርን ልብ ወይም የልቡን ሐሳብ በትክክል ያዳመጠ ነው ሙሴ። በጣም የሚገርም ነው። ምን እንደሚያደርግ፣ እንዴት እንደሚያደርግ፣ እያንዳንዷን ነገር፣ የግብፅ ከባርነት ቤተሰቦቹን እንዴት አድርጎ እንደሚያወጣ፣ ወዴት እንደሚወስድ፣ ምን እንደሚያደርግ እያንዳንዱን የእግዚአብሔርን ሙሉ የሆነውን የልቡን ሐሳብ ያዳመጠ ሰው ነው ሙሴ። መሀል ላይ እስቲ እኔ ልስበካቸው አላለም። ቆይ ደግሞ እስቲ ብሎ ሌላ ሐሳብ አምጥቶ እንደ ፈሪሳውያን ሕዝቡን አላደናገረም። በትክክል ያንን የልቡን ሐሳብ ያዳመጠ ነበረ ሙሴ። በጣም ገርሞት ነው ጌታ ኢየሱስ ክርስቶስ ወንበሩ የሙሴ ነው፣ ሰዎቹ ግን ሌላ ናቸው። እኛ የተቀመጥንበትን ደግሞ አሳያቸዋለሁ ምን ላይ እንደተቀመጥን ማለት ነው። አራተኛው ሙሴ ሕዝቡን ከየት ወዴት መውሰድ እንዳለበት በትክክል የሰማ ነው። ይህም ሌላ ቁልፍ ነገር ነው። ሕዝቡን ከየት አንስቶ ወዴት መውሰድ እንዳለበት በትክክል ከእግዚአብሔር የሰማ ነው፣ የተረዳ ነው። ስለዚህ የት ይዟቸው እንደሚሄድ ያውቃል። ከየት እንደሚያወጣቸው ወዴት እንደሚወስዳቸው እያንዳንዱን ነገር ያውቃል። አስቀድሞ ሳይገባበት ምድሪቷ ላይም እንኳ ሳይገባ መልእክት ሰጥቷቸዋል። እሱ እንኳን በምድረ በዳ ቢሞት እንኳን ስትገቡ የሕጉን መጽሐፍ የት ጋር እንደሚያስቀምጡት ሁሉ ነግሯቸዋል። ቦታው location ኑን ሁሉ ነግሯቸዋል። የሚገርመው ነገር፣ በጣም የሚገርመው ነገር የት ጋር ወስደው እንደሚያስቀምጡት ያን ያህል ማለት ነው። ያን ያህል ሙሴ ሕዝቡን ከየት ወዴት መውሰድ እንዳለበት በትክክል የሰማ ነው። እነዚህ ፈሪሳውያንስ ምንም አያውቁም። Sorry፣ ምንም ማድረግ አንችልም አይደል? ዛሬም አለ ወይ? አለ። የውጨኛው ብቻ ነገር አምሮልን፣ ስማችን አምሮ፣ ነገራችን አምሮ፣ ምናችን አምሮ፣ ምናችን አምሮ፣ church ኣችን አምሮ፣ pulpit ኣችን አምሮ፣ ሱፋችን አምሮ፣ በጣም እኮ የሚገርም ነው። በቃ ቤታችን አምሮ፣ ምንነዳው መኪና አምሮ፣ ሰዓታችን ምናችን ሲያብለጨልጭ ሌላ ጉዳይ ነው። ግን ህዝቡን ከየት ወዴት መውሰድ እንዳለብን አናውቅም። ይሄ የአደገኛ የፈሪሳዊ መንፈስ ይባላል። አደገኛ ጳውሎስ የነበረበትን ነው። እኔ ፈሪሳዊ፣ ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩኝ፣ እንደዚህ አይነት ሰው ነበርኩኝ። እንደዚህ አይነት የራሳቸውን ጉዞ ነው የሚጓዙልህ ፈሪሳውያን። ህዝቡ የት ይሂድ ምን ይሁን ምንም የሚያውቁት ነገር የራሳቸውን ጉዞ። የራሳቸው ጉዞ ምንድን ነው? ወደ መጡ፣ ፑልፒት ላይ ቆመው የራሳቸውን ነገር ተንፍሰው ራሳቸውን አሳይተው አገለገልን ብለው ድርር ብለው ጮኸው ይወርዳሉ። እግዚአብሔር ህዝቡን ከየት ወዴት መውሰድ እንዳለበት ያልተረዱ ማለት ነው። ይሄም አንዱ ትልቁ እንቅፋት ነው ፈሪሳውያን የሚኖሩበት ማለት ነው። እና ህዝቡን ከየት ወዴት መውሰድ እንዳለብን ካላወቅን ከስረናል። በጣም ኃይለኛ ኪሳራ ነው። የእግዚአብሔር ግን አንድ አንድ እኮ ነው የምላችሁ፣ እናት ልጇን ትረሳ ዘንድ ትችል ይሆናል፣ እሷ ግን ትረሳ ይሆናል ብሏል መጽሐፍ ቅዱስ። እኔ ግን አልረሳችሁም ያለ አምላክ ነው አይደለም? ግን አስቡት፣ እናት እንኳን ልጇን አትረሳም። ማርሳት ብቻ አይደለም፣ አንድ family ልጁ የቱ ጋር እንዲደርስለት ይመኛል፣ ይፈልጋል አለው። እንደው ለራሳችንም እኮ ቢሆን ሰርቼ ምን ብዬ እንደዚህ አድርጌ እንደዛ አድርጌ እንደዚህ አድርጌ እንደዚህ አይነት ቤት ገዝቼ እንደዚህ አድርጌ እንደዚህ አይነት ኑሮ እኖራለሁ ብለን ለራሳችን ፕላን አለን። እኛ እቺ ምንም የምታክል በቃ ትንሽ የአእምሮ ያለን ሰዎች ለራሳችን እያሰብን እንደዛ የምናደርግ ከሆነ ኢየሱስ ክርስቶስን በመስቀል ላይ ሲያንጠለጥለው ጌታ ዝም ብሎ አይደለም። ህዝቡን ከአንድ ከግብፅ ከባርነት ቤት አውጥቶ የተስፋው ምድር የሚባለው ላይ ሊያስጉዝ ነው፣ ሊያስኬድ ነው። መድረሻ አለን፣ መጀመሪያ አለን፣ መድረሻ አለን፣ ፍጻሜ አለን። መጓዝ የሚባለው ነገርም አለ። በቤተ ክርስቲያን ውስጥ መጓዝ የሚባለው ነገር አለ። አንድ ተራራ እየዞርን እያለቅን ነው እንጂ መጓዝ የሚባል ነገር አለ።
ከክብር ወደ ክብር፣ ከኃይል ወደ ኃይል መጓዝ የሚባል ነገር አለ። ወደ ጽዮን መጓዝ የሚባል አለ። ወደ ልጁ መልክ መጓዝ የሚባል አለ። ዓላማውን ወደ መፈጸም መጓዝ የሚባል አለ። አጀንዳውን ወደ መፈጸም መጓዝ የሚባል አለ። ይሄ ሁሉ ቋንቋ መቼም ለአንዳንዶቹ በቃ እንትን ነው። ለፈሪሳዊም እንደዛ እንደነበረ አሁንም እንደዛ ነው። ግድ የማይሰጣቸው ሰዎች አሉ። እንደ ሰዱቃውያን ማለት ምንም ደንታ የማይሰጣቸው፣ የራሳቸውን ትምህርት ብቻ አስተምረው የሚወርዱ፣ የልባቸውን ፍላጎት ብቻ አስተምረው የሚወርዱ አሉ። ይሄ ነገር የማይገባቸው፣ ምን ለማውራት እንደተፈለገም የማይገባቸው፣ መሰራት የሚባል መገንባት የሚባል ነገር፣ መቅደሱ መፈጸም አለበት ሲባል፣ ከባቢሎን ማምለጥ አለብን፣ የጽዮን ልጅ ዝማሬ መዘመር አለብን። እነዚህ መጽሐፍ ቅዱስ ዋና ዋና ቋንቋዎቹን እንኳን በቃ የለም የለም። ስለዚህ በደንብ አስተውሉ። ጳውሎስ እኔ ፈሪሳዊ ነበርኩ ብሎ ሲለን ይሄንን ነው። በሙሴ ወንበር ላይ የተቀመጠ ሰው ነው። ጌታ ነው ይህንን በደንብ አድርጎ የነገረን። ከፈሪሳዊ መካከል አንዱ ትልቁ እኔ ነበርኩ ደግሞ ካለን ጳውሎስ በደንብ አድርጎ ነው ወንበሩን የያዘው። በደንብ አድርጎ የሙሴን ወንበር ይዞት ነበር። በደንብ አድርጎ ግን ህዝቡን ከየት ወዴት መውሰድ እንዳለባቸው የማያውቁ ማለት ነው። በቃ አያውቁም። ግን የተጠራ ነው ለዛ ነው። ዝም ብለን እየተሟሟቅን እኛ ጴንጤውን ምናምን በልሳን እየጸለይን እየወደቅን እየተነሳን ወንበር እየሰበርን በቃ አገልጋይ ተጋባዥ ምናምን ምናምን በቃ ኮንፍራንስ ምናምን እያለን እንድንነው እዛው ጋር ቁጭ አለ። የሙሴ ወንበር ላይ ቁጭ ብሎ ልቡ በእግዚአብሔር የዘላለም ሐሳብና አጀንዳ ያልተሞላ ፈሪሳዊ፣ ልቡ ሌላ ነገር የሞላው፣ ልቡን ሌላ ነገር የሞላው ፈሪሳዊ። አቤት ይሄ እኮ በቃ ይህን የሚያሳየን ጌታ ለምንድን ነው ብትሉ እግዚአብሔር መለወጥ ስለሚችል በቃ ይለውጠናል። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ይለውጠናል። ከፈለግን እንለወጣለን። እንዴት አይነት ኪሳራ እንደሆነ እኔ ልነግራችሁ አልችልም። እንዴት አይነት ኪሳራ እንደሆነ ዘመናችንን ሁሉ ሰብከን ፑልፒት ይዘን መርተን church አለኝ ብለ ህዝብ አለኝ ብለ የኔ ምናምን እርር እያለን ይሄንን ህዝብ ሳናንቀሳቀስ ወደ ተጠራበት ጥሪ ሳናደርሰው የልጁን መልክ እንዳይመስል ዝም ብለን እየዞርን ሰዶቃውያንና ጸሐፊ ፈሪሳውያን ሆነን። እነዚህ ጥግ የደረሰ እኮ እውቀት አላቸው። ጸሐፎች የሚባሉት በቃ ጥግ የደረሰ እዚህ ጋር የተጠቀጠቀ እውቀት አላቸው። ግን እንደዚች አይነኳትም ራሳቸው። እና እንደዛም አይነት ሰዎች ልንሆን እንችላለን። ጌታ የተመሰገነ ይሁን። እና ግን ህዝቡን ሙሴ ከየት ወዴት መውሰድ እንዳለበት በትክክል ያውቃል። ያ ነው በቃ መልእክት ያለው ሰው ማለት ነው። የእግዚአብሔርን ሐሳብ የልቡን ሐሳብ የተረዳ፣ ህዝቡን ከወዴት የመጠራቱ ተስፋ የገባው፣ በቅዱሳኑ ዘንድ ያለው የርስቱ ክብር ባለጠግነት ብሏል ጳውሎስ። በቅዱሳኑ ዘንድ ያለው የርስቱ ክብር ባለጠግነት የገባቸው ሰዎች አሉ። ያልገባቸው ደግሞ በሙሴ ወንበር ላይ የተቀመጡ ወንበሩን ይዘውታል፣ ግን በቃ እንደዛ ናቸው። አምስተኛው ትሁት ነው። ትሁትና እውነተኛ መሪ ነው። በጣም ትሁትና ምንድን ነው? እውነተኛ መሪ ነው። ይሄ በጣም ቁልፍ ሐሳብ ነው። በጣም ትሁት ነው። እግዚአብሔር የመሰከረለት ማለት ነው። እግዚአብሔር ራሱ የመሰከረለት ትሁትና እውነተኛ መሪ ነው። ይሄንን ራሱ ዘርዝረን ብናስተምረው ሌላ ትምህርት መሆኑ ነው። ግን ይሄንን ይዛችሁ ለፉ፣ በኋላ ላይ በደንብ ሊገባችሁ ይችላል። ትሁትና ከእግዚአብሔር ትህትና የተካፈለ እውነተኛ መሪ ነው አደል? ከእግዚአብሔር ከራሱ ትህትና የተካፈለ፣ እንደ እግዚአብሔር የሚመራ፣ እንደ እግዚአብሔር ህዝቡን የሚያወጣ፣ ያለ እግዚአብሔር ሐሳብ ንቅንቅ የማይል፣ በእግዚአብሔር ሐሳብ ህዝቡን የሚያወጣ በጣም እውነተኛ መሪ ነው። ትሁትና እውነተኛ መሪ ነው። እነዚህ ፈሪሳውያን ደግሞ በትሁትና ትሁት በሆነውና እውነተኛ መሪ በሆነው ወንበር ላይ ተቀምጠዋል። ሄደው ወንበሩን ይዘውታል። በጣም የሚገርመው ነገር ወንበሩን ይዘውታል። የትዕቢት መጨረሻ እዚህ ጋር ጥግ፣ የትምክት መጨረሻ እዚህ ጋር ጥግ ነው ያለባቸው። የመጨረሻ እንደ ፈሪሳዊ ትምክተኛ የለም፣ ትዕቢተኛ የለም። እንደ ፈሪሳዊ በቃ ምንም እኮ እንደዚህ እኮ ከእግዚአብሔር ጋር ራሳቸውን ያስቀመጡ ሰዎች ናቸው። በቃ ከእግዚአብሔር ጋር እኛ ነን እንምንበልጥ ብለውታል ሁሉ እኮ ወደ ጌታ መጥተው እኮ እነሱ የእነሱን ብጫ ሊያሳዩት ነው የፈለጉት። ወደ ጌታ መጥተው ምን አይነት እንትን እንደሆነ አላውቅም፣ ግን እነዚህ ፈሪሳውያን እንደዛ ናቸው። ልባቸው በቃ እንደዛ ነው። ትሁት ፈሪሳዊ የሚባል አታዩ ይመስላሉ ሲታዩ፣ ከላይ ሲታዩ በጣም አደገኛ ትሁት ነው የሚመስሉት። ኢየሱስ ክርስቶስ እኮ ነው የኢየሱስ ክርስቶስ መምጣት ነው ያጋለጣቸው እንጂ ህዝቡን ፈጅተውታል።
በላይኛው አሁንም እንደዛ ነው። የእግዚአብሔር ብርሃን ካልመጣልን በስተቀር አሁን የምደረድርላችሁ ነገር church ውስጥ እንዳለ እንኳን አታውቁትም። የእግዚአብሔር ብርሃን መጥቶ ማሳየት አለበት። ብዙ ነገር እኛን ማሳየት አለበት። ጌታ መጥቶ የፈሪሳዊ ልብ ምን እንደሚመስል አሳይቶን እኛ ራሳችንን ነው መጀመሪያ፣ እዛ ጋር ያለ አንድ መሪ ሳይሆን ራሳችንን መጀመሪያ ራሳችንን ከዚህ ነገር ነፃ አውጥተን ከዛ በኋላ ደግሞ ያው መልእክትን ይዘን ደግሞ ሌላ መልእክት አድራሾች እንሆናለን ማለት ነው። ስለዚህ ትሁት የሆነው እውነተኛ መሪ በሆነው ወንበር ላይ መጥተው እነዚህ ትህትና የሚባል በአእምሯቸው ውስጥ የማያልፍ፣ በልባቸው ውስጥ የማያልፍ፣ ቃሉን ያውቁታል። የትህትና መንፈስ ምን እንደሆነ ያልገባቸው ተሽቀዳድሞ ሄዶ ወንበር መያዝ ነው ለእነሱ ትህትና። ተሽቀዳድሞ ሄዶ ወንበር መያዝ፣ የከበረቴ ስፍራ ላይ ካላስቀመጥከው፣ ወንበሩ ካላሞክለት፣ በደንብ አስተካክለ ወልውለ አበባ አድርገህ አገልጋይ ከሌ ፈሪሳዊ ከሌ እዚህ ጋር ተቀመጥልኝ፣ እዚህ ጋር ተቀመጥልኝ ካላልከው በቃ ለእሱ ትህትና ያ ነው። ልክ እዛ ወንበር ላይ ሲቀመጥ ትሁት ነው። ግን በቃ እንደዛ የተገላበጠ ማንነት ያላቸው ሰዎች፣ የተገላበጠ ማንነትና ሀሳብ ያላቸው ሰዎች በትሁቱ የሙሴ ወንበር ላይ መጥተው ተቀምጠዋል። በጣም እኮ ተቃራኒ ነው። የሙሴ ወንበር ላይ ተቀምጠዋል። ሌላው ስድስተኛው ለሕዝቡ የሚራራ የሚያለቅስ እና የሚጸልይ ልብ የነበረው ነው ሙሴ። በቃ ወደ እግዚአብሔር ቀርቦ ሌላ አጀንዳ የለውም። በጣም የሚገርመው ነገር እግዚአብሔር ጠርቶት አምጥቶ የሆነ እንደ ዝም ብሎ በቃ ፈረሶቼን አባዛልኝ፣ በጎቼን አባዛልኝ ምናምን እያለ የሚጸልይ አልነበረም። ወደ እግዚአብሔር ተራራ ወጥቶ ሲመለስም ሲሄድም በቃ ሁልጊዜ ያለው የእስራኤል ሕዝብ ነው። በልቡ ተሸክሞት የነበረው ሕዝቡን ነው። ለሕዝቡ የሚራራ ልብ ነበረው። ለሕዝቡ የሚያለቅስ ልብ ነበረው። ለሕዝቡ የሚጸልይ ልብ ነበረው። ይሄ እንግዲህ ራሳችንን ነው ፈትሸን ማግኘት ያለብን። ማንም አይነግረንም። በር ዘግተን ስለምትጸልይ ህዝቡን መጠቀሚያን ለማድረግ እንደምትጸልይ እንደ ፈሪሳውያንና እንደማትጸልይ የሚያውቀው እግዚአብሔር ነው። እናየዋለን። እንደ ጸሎት ወስደን ህዝቡን መጠቀሚያ ለማድረግ ወንበር ለማግኘት እዛ ጋር ያለው ነገር በቃ ዝም ብሎ ጸሎት አለ የሚጸለይ። ፈሪሳውያን የሚጸልዩት ጸሎት ከራሳቸው ለራሳቸው ነው የሚጸልዩት። ጸሎታቸው ሁሉ የተቀነባበረው ከራሳቸው ለራሳቸው ነው። ፈሪሳዊ ስለ ራሱ ነው የሚጸልይልህ፣ ስለ ራሱ ነው የሚነግርህ፣ ስለ ራሱ ነው የሚያስተምርህ፣ ራሱን ነው የሚገልጥልህ። እርሱ እንዲከብር ነው ወደ እግዚአብሔር መቅደስ ውስጥ የሚገባው። እጁን የሚያነሳልህ እሱ እግዚአብሔር እሱ ላይ የሆነ ነገር እንዲያደርግ ነው። በቃ እሱ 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 ብቻ ነው እንጂ ለሚመሩት ህዝብ መሪዎች ናቸው ብያቸዋለሁ አይደለም። ለሚመሩት ህዝብ የሚያለቅስ የሚያለቅስ የሚራራ አንጀት የላቸውም። የሚጸልይ አንጀት የላቸውም። ይሄን ደግሞ ሙሴ ደግሞ እንደዛ ነው። እነዚህ ደግሞ ፈሪሳውያን መጡና በሙሴ ወንበር ላይ ተቀመጡ። የሚራራ ሳይሆን ተገላቢጦሹ ነበር። መራራት አይደለም፣ ጭካኔ ነበር እነሱ ጋር። ለቅሶ አይደለም። እነሱ በህዝቡ ላይ ለህዝቡ የሚያለቅሱ ሳይሆን ህዝቡን የሚያስለቅሱ ነበሩ ፈሪሳውያን። የሚጸልዩ ሳይሆን ፈሪሳውያን የእነሱን ጸሎት እንዲያዳመጡ እነሱን እንዲክቧቸው ነበር የሚያደርጉት ፈሪሳውያን። ሄዶ መድረክ ላይ ምናምን በቃ የዘላለም አምላክ እግዚአብሔር ምናምን እያሉ የሆነ የቃላት እንትን ምናምን ገጫጭተው ምናምን አንዴ ሲያወጡት ምናምን ህዝቡ ለህዝቡ የሚጸልይ ልብ ኖሯቸው ሳይሆን የጸሎታቸውን ብዛት አይተው ፈሪሳውያንን መልሰው እንዲክቧቸው፣ አባት ሆይ በቃ እንደዚህ እንደዚህ ወይ አንተ ስትጸልይ ኧረ እባክህ እየተባለ እንትን እንዲል ማለት ነው። እንደዛ ናቸው። በቃ እንደዚህ ናቸው ፈሪሳውያን። አቤት በቃ እኮ የሉም እኮ ነው የምላችሁ። ከእግዚአብሔር መንግስት አሰራር ከኢየሱስ ክርስቶስ ልብ ወጥተዋል፣ የወጡ ናቸው። ግን ትምክታቸውን እኔ ልነግራቸው አልችልም። ጳውሎስ እኔ ፈሪሳዊ ነኝ ሲለኝ እንደዚህ ነበረ። የሚራራ ልብ አልነበረውም። የሚያለቅስ ልብ አልነበረውም። የሚጸልይ ልብ አልነበረውም። ልቡ በጭካኔ የተሞላ ነው። መገደል ነው። እያሳደደ እየገደለ ነበረ። ይገርፍ ነበረ። ሲገርፍ ደግሞ ይሄ ፈሪሳውያን ወስደው ሲገርፉ የኢየሱስ ክርስቶስን እንዲሰድቡት እኮ ነው። የስድብ ቃል አውጥተው ክደው እንዲሰድቡት። እንደዚህ ዝም ብሎ ቁንጥጫ በጥፊ መምታት እኮ አይደለም። ፈሪሳዊ ሲገርፍህ በቃ በመግረፊያው አለ አይደል ጌታ የተገረፈበት እና በእያንዳንዱ እንትን ላይ ሌላ ጠርሙስ፣ ብረት፣ ሚስማር ምናምን ይታሰርበታል። እና አንዴ ሲገርፍ እንዳለ ነው፣ ስጋህን ነው ይዞ የሚነሳው። ገርፈውታል ጳውሎስንም በኋላ ላይ ማለት ነው። እሱ ግን እንደዛ ነበር በፊትም።
ገራፊ ነበር። እያስገረፈ እየገረፈ እያስገደለ እየገደለ ዝም ብሎ ይሄዳል። እና የፈሪሳዊ ልብ እነዛ ነው የሚላቸው ጌታ። ጸሐፎችና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል፣ በሙሴ ወንበር ላይ ተቀምጠዋል ብሎ ነገራቸው። እና የሙሴ ወንበር ግን የሚራራ፣ የሚያለቅስ እና የሚጸልይ አንጀት ያለው ሰው የሚቀመጥበት ነው። እንደዛ ነበር መሆን የነበረበት። ሰባተኛ፣ ህዝቡን የጠቀመ እንጂ የሚጠቀም አልነበረም። ሙሴ ህዝቡን ነው የሚጠቅም የነበረው። ህዝቡን የሚጠቅም እንጂ በህዝቡ ላይ የሚጠቀም አልነበረም። ይሄ በጣም ቁልፍ ነገር ነው። ለምንድን ነው ቁልፍ ቁልፍ እያልኩላችሁ የሚሄደው? መዓት ነገር ነው፣ ግን ያው መዘርዘር ስለማይቻል። ለምንድን ነው ቢባል ፈሪሳውያን መጡና በሙሴ ወንበር ላይ ተቀመጡና ህዝቡን መጥቀም ሳይሆን ህዝቡ እንዲጠቅማቸው ፈለጉ። በቃ ህዝቡን መጠቀሚያ ያረጉት፣ መጠቀሚያ ያረጉት። ሀብት ቢባል እነሱ ጋር ነው ያለው። ክብር ቢባል እነሱ ጋር ነው ያለው። ወንበር ቢባል እነሱ ጋር ነው ያለው። ቤት፣ ደህና ደህና ቤት ቢባል እነሱ ጋር ነው ያለው። በቃ ጥግ የደረሰ የክብር፣ የምድር ክብር፣ የምድር ክብር እንበለው፣ የምድር ክብር የሚባል ጥግ የደረሰ ክብር ከብረዋል እነዚህ ሰዎች። በማን ላይ ሆነው ቢባል በምስኪኑ የእግዚአብሔር ሕዝብ ላይ። ህዝቡን ሳይሆን የጠቀሙት መጠቀሚያ አደረጉት ህዝቡን። ይሄ መንፈስ፣ ይሄ አሰራር፣ ይሄ ልብ አሁንም አለ ወይ ቢባል ኧረ በጣም ነው ያለው። በጣም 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 ከሚገባው በላይ አለ፣ ከሚገባው በላይ አለ። እና አንዳንዶች እያወቁት፣ ሌሎች ደግሞ ኮፒ አድርገው አምጥተው በቃ ህዝቡን መጠቀሚያ ያደረጉት። ምን ያህል ጉዳት እንዳለው፣ ምን ያህል የእግዚአብሔርን ሐሳብና ዓላማ እንደሚበጠብጥ አልገባቸውም። አንዳንዶቹ ዝም ብሎ እዛ ጋር አበበ ሲያደርገው አዩና አምጥተው እዚህ ጋር ይደግሙታል። አንዳንዶቹ ግን ምን ያህል ጉዳት እንዳለው አልተረዱትም። አንዳንዱ ግን በደንብ አውቆ ነው ተሰልፎበት መጠቀሚያ የሚያደርገው ማለት ነው። እንዴት ህዝቡን እንደሚጠቅም ነው ሙሴ የሚያስበው። ሙሴ የሚያስበው ህዝቡን እንዴት እንደሚያሻግር፣ እንዴት እንደሚያወጣ፣ እግዚአብሔር የሰጠውን ነገር በቃ ጠዋትም ሲተኛ እሱን ያስባል፣ ነገም ሲተኛ ሲነሳም እሱን ያስባል። ምን በቃ ህዝቡ እንዴት እንደሚጠቀም ነው የሚያስበው። ህዝቡ እንዴት እንደሚጠቀም እንጂ እኔ እንዴት እንደምጠቀም ብሎ አስበው አያውቅም ሙሴ፣ አያውቅም። ፈሪሳውያን መጡና የሙሴ ወንበር ላይ ተቀመጡ። ሙሴ የሚባል ወንበር ላይ ተቀመጡና እኛ የሙሴ ነን፣ የሙሴ ወንበር ላይ ተቀመጥነን፣ ሰባዎቹ ነን አሉና ከዛ በኋላ የህዝቡን መጠቀሚያ አደረጉት ማለት ነው። እና በሚገባን ቋንቋ ፈሪሳውያን ዘረፉት ህዝቡን። It's okay, it's okay እንዳትሉ ደግሞ እንደው እኮ ጳውሎ እንደው መብቴ ነው፣ የአገልጋይ መብቴ ነው እንዳትሉ፣ መብት መጣል የሚባል ነገር አለ፣ አሳያችኋለሁ። ግን መብቴ ነው እንዳትሉ እንኳን እሺ፣ ህዝቡ እየተጓዘ ነው ወይ? መብትህንስ ብላ፣ it's okay፣ ህዝቡን እያስጓዝክ ነው ወይ ቢባል ደግሞ ፈሪሳዊ ህዝብ ማስጓዝ የሚባል አያውቅም። ስለዚህ ፈሪሳዊ ሲባል ሰው እንዳይመስላችሁ system ነው። ልብን ጨምድዶ የሚይዝ system ነው። የእውነተኛው የክርስቶስ ተቃዋሚ ሆኖ በራሳችን ህይወት ውስጥ የሚሰራ ነው። ጥቅስ እየጠቀሰ የሚመጣብን፣ የሃይማኖትን መልክ ለብሶ የሚመጣብን፣ ኢየሱስ ጌታ ነው እያለ pulpit እያሰበረ የሚመጣ ፈሪሳዊ የሚባል መንፈስ አለ። የትም ግን አትንቀሳቀስም፣ የትም። ስለዚህ ህዝቡን መጠቀሚያ የሚያደርግ ትምህርት አለ፣ መጠቀሚያ የሚያደርግ ጸሎት አለ፣ ጸሎት ሁሉ አለ። ህዝቡን መጠቀሚያ የሚያደርግ አመራር አለ፣ አመራር አለ። ህዝቡን መጠቀሚያ የሚያደርግ ብዙ መንፈሳዊ እንቅስቃሴዎች ስላሉ እነዚህን ሁሉ ነገሮች በደንብ መመርመር አለብን። በሙሴ ወንበር ላይ የተቀመጡ ፈሪሳውያን ግን ይሄ ሁሉ ነገር አላቸው። በቃ ህዝቡ መጠቀሚያ ናቸው። እነሱ ህጉን ሲተረጉሙት ለራሳቸው ነው የሚተረጉሙልህ። እነሱ እንዴት እንደሚጠቀሙ ነው የሚተረጉሙልህ። ወግም ያስጨምሩልህ፣ ህጉ እንደዚህ ይላል ብለው ሲያስቡ እነሱ ጻፎችና ፈሪሳውያን በሙሴ ወንበር ላይ ሆነው ህጉን ሲተረጉሙልህ የሚተረጉሙልህ እነሱን እንድትጠቅማቸው ነው። ወይም እዛ አጥቢያ ቤተክርስቲያን ሊሆን ይችላል እኮ፣ አንዳንዱ ጥሩ ነገር በቃ ደምቆ መታየት ይፈልጋል። አገልጋይ ተብሎ ብቻ መታየት ስለሚፈልግ እዛ ጋር አገልጋይ ብቻ ተብሎ መታየት የሚፈልግበትን ስራ ለመስራት ነው ህዝቡን የሚጠቀምበት። ምንም እኮ ጥቅም የለውም እኮ፣ እንዲህ ባዶ እኮ ነገር እኮ ነው፣ የመጨረሻ ባዶ። ስለዚህ ብዙ አይነት ነገር አለ። ይሄ ህዝብ መጠቀሚያ አለ፣ ዝም ብለው ገንዘብ ብቻ እንዳይመስላችሁ። ስለዚህ ይሄን ሁሉ በሙሴ ወንበር ላይ የተቀመጡ ፈሪሳውያን የተላበሱት ነገር ነው። ጳውሎስንም እንዳትረሱት፣ እኔ ፈሪሳዊ ነኝ ብሎ ሲል ይሄ ሁሉ ነገር ያለበት ነው። ይሄ ሁሉ ነገር ያለበት። ስምንተኛ፣ እውነተኛ የሕዝብ ፈራጅ ነበረ ሙሴ። የሙሴ ወንበር ላይ ራሱ ወንበሩ የተቀመጠ ሙሴ ብለን ስናስብ እውነተኛ የሕዝብ ፈራጅ፣ የማያዳላ፣ ለወገኔ ይጠቅማል የማይል እውነተኛ ፈራጅ ነበረ። እውነተኛው ፈራጅ በእስራኤል ምድር ላይ የሚፈርድ፣ እንደ እግዚአብሔር ልብ የሚፈርድ፣ ለደሃውም ለምኑም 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 የማያዳላ ፈራጅ ነበረ። ፈራጅ ብቻ ሳይሆን እኮ አንድ ለቀኑ ሙሉ ሲፈርድ ይቀመጥ ነበር ሙሴ። ደከመኝ ሰለቸኝ ሳይል ህዝቡን ለማስተዳደር ህዝቡን ለመምራት ቁጭ ብሎ በቃ በእግዚአብሔር መንፈስ እውነተኛ ይሄ የፈራጅነት መንፈስ የሚባለው ነገር በጣም ቁልፍ ነው። በዘመን መጨረሻ ላይ በነኢያሱ ላይ ይሄ እንደገና መጨረሻ ሲመጣ እግዚአብሔር አድሰዋለሁ ያለው እንደ ስጦታ እሰጣቸዋለሁ ብሎ ያለው አንደኛው የፈራጅነትን መንፈስ ነው። የፈራጅነት መንፈስ ሲመጣ በቃ የለም ትክክለኛውን የእግዚአብሔርን ነገር የማወቅ የማስተዳደር የመምራት አቅም ይኖርሃል። ህዝቡን መጠቀሚያ አታረግም። ህዝቡን መጠቀሚያ አታረግም። እሱ እንደዚህ አይነት መንፈስም ስለነበረው ህዝቡን እውነተኛ የህዝብ መሪና ፈራጅም ነበር። ወደ ፈሪሳውያን ስትመጡ ደግሞ በሙሴ ወንበር ላይ ተቀምጠዋል። እነሱ በቃ ፍርዳቸው በጣም የተሳሳተ ብቻ ሳይሆን ልክ የሌለው መለኪያ የሌለው ጌታ እንደነገራቸው ነው። እውር የእውርን መሪ ብሏቸዋል። በቃ እንዴት አድርገው ህዝቡ ላይ ሲፈርዱ ህዝቡን ሲያስተዳድሩ ወደ መቅደሱ መሰዊያቸውን ይዘው ዕጣን ይዘው ምናምን ይዘው ሲመጡ እኮ በጣም እኮ የሚገርም ነው። የተዛባ ማንነት ነበራቸው። የተዛባ ማንነት ለህዝቡ ትክክለኛ ነገር አይሰጡትም። እነሱ ያለው ወርቁ ላይ ነው አይናቸው ያለው፣ የቤተ መቅደሱ ወርቅ ላይ ነው አይናቸው ያለው። እሱን ነው የሚያስጠነቀቁት። ወርቁን እንዳትነኩ ነው። ወርቁን የቀደሰው ግን መቅደሱ መሆኑ በቃ ተዛብቶባቸዋል። ብዙ ነገር የተዛባባቸው ናቸው። ይህ አንድ ነገር ብቻ አይደለም። ይሄ በቃ እንትን እኮ ነው። በጣም እኮ የሚገርመው ይሄ ትልቅ የሆነ በአንድ መሪ በአንድ አገልጋይ ውስጥ ሊገኝ የሚገባው አንድ ትልቁ ነገር ምንድን ነው ብትሉኝ፣ ይሄ የፈራጅነት መንፈስ። ፈራጅ ስንል ዝም ብለን እጁን እያነሳ አንተ እንደዚህ ሰራ ምናምን ሳይሆን በቃ ህዝቡን በትክክል የማስተዳደር ለወገኔ ይጠቅማል በሚል በከንቱ ውዳሴ ሳይሆን በትክክል በእግዚአብሔር ልብ ውስጥ ሆኖ ህዝቡ ላይ ማስተዳደር፣ ለህዝቡ መፍረድ፣ የሚገባውን ነገር ማድረግ፣ እነዚህ ነገሮች ሁሉ ያጠቃልላል። ወደ ፈሪሳውያን ስትመጡ ግን የለም ያ ነገር፣ የለም ያ ነገር። ይሄኛው ፍርድ ስለተዛባ አጥቢያ ቤተክርስቲያን ውስጥ እዚህ ጋር ያበበ ወገን የሚባል አለ፣ እዚህ ጋር የተሰማ ወገን፣ እዚህ ጋር የመሪዎቹ group የሚባል አለ፣ እዛ ጋር ደግሞ ተለይቶ መሪውን በቃ ተበጥብጧል፣ ተበጥብጧል። ፈሪሳውያንም እንደዛ ናቸው። ከራሳቸው ለራሳቸው አንጻር ነው የሚፈርዱልህ እኮ ኢየሱስ ክርስቶስ እንደመጣበት በቃ እሱ ደግሞ እውነተኛው ዳኛ መጣና ፈራጅ መጣና አጠገባቸው ቆመ። ሲቆም ትክክለኛ ፈራጅ ነው እሱ። ለድንጋይ ሊወግሯ ደግመሽ ኃጢአትን አትስሪ፣ ደግመሽ ኃጢአትን አትስሪ ብሎ ፈረደላት። ያቺን ሴት እነ ፈሪሳውያኖቹ ሲጠጓት በጣም በቃ የሚፈርዱት ፍርድ እኮ የሌለ እኮ ነው። ልባቸውን ግን ብትመረምሩ ጌታ ነግሯቸዋል። በጣም በብዙ አመንዝርነት፣ በብዙ ትዕቢት፣ በብዙ በምናምን የተሞሉ በብዙ ነገር የተሞሉ ናቸው። ግን ምንም የሚራራ ለሕዝብ የሚፈርድ መንፈስ የሌላቸው፣ የወደቀውን የማያነሱ፣ የደከመውን የማያበረቱ እንደዚህ አይነት ነበር። በቃ እንደዚህ ነበሩ ፈሪሳውያን። ሙሴም ማነው ጳውሎስም እኔ ፈሪሳዊ ነበርኩ ሲልህ እንደዚህ ነው። ፍርደ ገምድል የሆነ ሰው ነበረ። በቃ ልቡ የራሱን ክብር ከማስከበር አንጻር ነው እንጂ የሚንቀሳቀስልህ። ጳውሎስ የዛች ጋር የወደቀች ሴት ቢያይ አያነሳልህም፣ አያነሳልህም። ፈሪሳዊ አያነሳልህም። እሷን የማንሳት ልብም የለውም። ፈርዶባት ነው የሄደው። አንቺ ኃጢአተኛ ብሎ ፈርዶባት ነው የሚሄደው። ስራሽ ነው እንደዚህ ያደረገሽ ብሎ ጥሎት ይሄዳል። ያን ያህል ነው። እና እነዚህ ጸሐፎች እና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል። እንዳትረሱ አደራ፣ አደራ፣ አደራ። ይሄ ነገር ዛሬም አለ። እኛ ስለዛ ስለ ሙሴ ስለዛኛው ፈሪሳውያን ስለሱ ስለ ጳውሎስ ብቻ አይደለም እያወራ ነው ያለ ነው። እኛ ጋም አለ ይሄ ነገር፣ አሁንም አለ፣ አሁንም አለ፣ በከባዱ አለ፣ በከባዱ አለ። እዛ ጋር 6000 ፈሪሳዊ ይዞ ሊሆን ይችላል ይሄ መንፈስ። አሁን ግን መዓት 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 በሚሊዮን የሚቆጠር የእግዚአብሔርን ሕዝብ የያዘ ነው ይሄ መንፈስ። ቀላል ነገር እንዳይመስላችሁ። ዘጠነኛ መልካም እረኛ ነበረ ሙሴ።
እና በሙሴ ወንበር ላይ ተቀመጡ ሲል ሙሴ መልካም እረኛ ነበር። መልካም እረኛ ምንድን ነው? ነፍሱን ስለ ወዳጆቹ አሳልፎ የሚሰጥ ነው አይደል? ስለ ጌታ ራሱ ጌታ ኢየሱስ ክርስቶስ እንደዛ ብሎናል። መልካም እረኛም ስለሆነ እሱ ጋር የሚወዳደር ማንም የለም። እና ኢየሱስ ክርስቶስ መልካም እረኛ ስለሆነ ነፍሱን ስለኛ አሳልፎ ሰጥቷል። ስለ በጎቹ አሳልፎ የሰጠ መልካም እረኛ እንደ ኢየሱስ ክርስቶስ ያለ የለም። እሱን የሚወዳደር ምንም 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 ነገር የለም። ማንም ወንድ የተባለ መሪ ቢነሳ እዛ ጋር አይወዳደርም። ግን ያ ግን principle ነው። ያኛው እዛ ጋር ያለውን ነገር መውሰድ አለብን እና ሙሴ ይህንን ወስዶታል። ጴጥሮስም ሲናገር የእረኞች አለቃ በሚገለጥበት ጊዜ ብሏል። እረኛ አለቃ የሚባል ዋናው አለ፣ ነፍሱን ስለ ወዳጆ ከእሱ ስር ደግሞ ሆነው የሚያገለግሉ መልካም እረኞች የሚባሉ እና ይሄ አሁን ሙሴ ያደረገው ነው። ሙሴ ጣዖትን ሰርተው የመጡ ሰዎች እኮ ናቸው። ያንን ጣዖት ሰርተው ከግብፅ ከባርነት ቤት ያወጣን አምላክ ይሄ ነው ብለው ሙሴን በተራራ ላይ ሄዶ እዛው ሞቷል፣ አክትሞለታል፣ እኛ አምላካችንን እንስራ ብለው እግዚአብሔር ማለት ይሄ ነው ያሉ፣ እግዚአብሔር ማለት ይሄ ነው፣ ጥጃው ነው፣ እግዚአብሔር ማለት ይሄ ነው ያወጣን ብለው በቃ ራቁታቸውን ሆነው በቃ ያለ የሌለ ነገር ሲያደርጉ የነበረውን ሕዝብ ነው እግዚአብሔር ተቆጥቶ ይህን ሕዝብ አጠፋለሁ ሲል አይሆንም አለ ሙሴ። ይህንን ሕዝብ ከምታጠፋ እኔን ከጻፍከኝ መዝገብ ላይ ደምስሰኝ አለው። ስሜን ከጻፍከው መዝገብ ላይ ደምስሰኝ። እዛ መዝገብ ላይ ደምስሰኝ ነው የሚለው። አንዳንዶች ያው ይሄ የህይወት መዝገብ ነው ይላሉ። በቃ አጥፋኝ ነው፣ ከምድረ ገጽ አጥፋኝ፣ መታሰቢያ አይኑረኝ በቃ። እና በቃ ጳውሎስም ይህንን ጠቅሷል። ጳውሎስም እኔ ራሴ ብሏል እኮ። ጳውሎስም ራሱ ይህንን መንፈስ ተሸክሞ ነበር። እግዚአብሔር የተመሰገነ ይሁን። አሜን። ነፍሳችንን እንኳን ነው የሚለው። ነፍሳችንን እንኳን ስለ እናንተ ልንሰጥ የተዘጋጀን ነበር ነው የሚለው። እግዚአብሔር ይመስገን። ስለዚህ ይህንን እንደዚህ አይነት ጣራ የደረሰ ወንበር በሉት የሙሴ ወንበር እንደዚህ አይነት ሰው የተቀመጠበት ወንበር ላይ ሄደው ተቀመጡና ፈሪሳውያን እኛ የሙሴ ወንበር ባለቤት ነን ብለው ልባቸው ግን ከዚህ የራቀ ነው። እንኳን ፈሪሳዊ እንኳን ነፍሱን ለሌላው ሊሰጥ ቀርቶ በቃ አይደረግም። ስለ ክብሩ ብሎ ያጠፋሃል። አንድ ፈሪሳዊ ክብሩን ከነካበት ያጠፋሃል። ወንበሩን ከነካበት ያጠፋሃል። እንኳን ሊሰጡ ቀርቶ ማለት ነው። እነሱን የሆነ ነገር ካደረግ ያጠፋዋል። በድንጋይ ወግረው ይገለዋል። አለቀ። ያን ያህል ልባቸው በጣም የተራራቀ ነው፣ የተራራቀ ነው በሙሴ ወንበር ላይ የተቀመጡ። ስለዚህ ይህንን ሁሉ ደምራችሁ ሌሎችንም ነገሮች በጠቅላላ ሄዳችሁ አጥንታችሁ ደምራችሁ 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 የፈሪሳዊ ልብና ወንበሩ አብሮ የሚሄድ አይደለም፣ በፍጹም አይሄድም። የሙሴ ወንበር ያልተገባቸው ሰዎች፣ የሙሴ ወንበር ላይ ሊቀመጡ የማይችሉ ያ ልብ የሌላቸው ሰዎች ናቸው። የሙሴ የተቀመጠበት ወንበር ግን ይሄ አሁን ያየነውን ሁሉ ነገር ያደረገ ስለነበረ ያ ወንበር ተፈቅዶለታል። እግዚአብሔርም ፈቅዶለታል። እግዚአብሔርም የሙሴ ወንበር ብሎ ጠርቶታል። ጌታም የሙሴ ወንበር ብሎ ጠርቶታል። ሙሴና ወንበሩ የተገናኙ ጊዜ ስልጣን ማለት ነው። ወንበሩ ማለት ስልጣን፣ ማንነቱ፣ ምኑም የተቀመጠበት አገልግሎቱ፣ ሁሉ ነገር በቃ እግዚአብሔርን እዛ ጋር የተቀመጠበት የሙሴ ወንበር የሚባለው ሙሴ የተንቀሳቀሰበት ሙሴ የሚባለው ነገር የተገለጠበት ነገር ሁሉ ከልቡ ጋር ሙሴ ካለው ልብ ጋር ወንበሩ አብሮ የሚሄድ ነው። ምንም ችግር የለም እዛ ጋር። እዚህ ጋር ስትመጡ ግን የሙሴ ወንበር ተብሎ ተነግሯል። ማንነት ግን የለም፣ ልብ ግን የለም፣ ዓላማ ግን የለም፣ ጉዞ የሚባል ነገር የለም፣ መልካም እረኝነት የለም፣ ፈራጅነት የለም። አሁን ያየናቸው ጠቅላላ ሌሎችንም ጨምራችሁ ሁሉ ነገር የለም። አሁን ወደኛ እንምጣ። ትልቁን ነገር ላሳያችሁ። አሁን ጌታ መጥቶ የተናገረው እሱን ነው። በሙሴ ወንበር ላይ ተቀምጠዋል። ማን? ጻፎችና ፈሪሳውያን፣ ሰዱቃውያንም እንደዛ ተቀምጠዋል። ስማቸው እዚህ ላይ አልገባም እንጂ እነሱ በሙሴ ወንበር ላይ ተቀምጠው ይሄንን ሁሉ ነገር ሲያደርጉ እኛ ደግሞ ወንበራችንን ትንሽ እንቀይረው። ትንሽ መቀየር ብቻ ሳይሆን በጣም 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 ሊወዳደር የማይችል ነው። የሙሴ ወንበርና የክርስቶስ ወንበር ሊወዳደር ስለማይችል ማለት ነው። እኛ ግን አሁን በክርስቶስ የዳንን ሰዎች መጥተን ይሄንን ሁሉ ስራ እንድንሰራ፣ ይሄንን ሁሉ ልብ እንድናገኝ፣ ይሄንን ሁሉ ነገር እንድናከናውን የተቀመጥንበት ወንበር የክርስቶስ ወንበር ይባላል። የክርስቶስ ልብ ይባላል። የክርስቶስ አእምሮ ይባላል። የክርስቶስ ይባላል። ሁሉ ነገር የክርስቶስ ነው።
ብልቶቻችን ሁሉ በጽድቅ በዋጋ የተገዙ በደሙ የተገዙ የክርስቶስ ናቸው። ነገራችን ሁሉ የክርስቶስ ነው። እኛ አሁን የተቀመጥንበት ወንበር ክርስቶስ ነው የሚባለው፣ የሙሴ ወንበር አይደለም የሚባለው። አሁን አያችሁ፣ አሁን ሚዛኑ በጣም ከፍተኛ ይሆናል ማለት ነው። አሁን እንግዲህ ከሙሴም ያለፈ ነገር ነው የሚጠበቅብን። የክርስቶስ ወንበር ላይ ስለተቀመጥን በጣም ከዛ ጋራ የሚመጥን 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 ማንነትን መያዝ አለብን። ልክ ግን ፈሪሳውያን በሙሴ ወንበር ላይ ተቀምጠው እነሱ የተለዩ ሰዎች እንደሆኑ ምንም የማይገናኙ ሰማይ ከምድር እንደሚርቅ እንደተራራቁ ዛሬም እኛው እንዲህ ሆነን በክርስቶስ ሆነን በክርስቶስ ላይ ተቀምጠን ከክርስቶስ ጋር ተቀምጠን በክርስቶስ ወንበር ውስጥ አድረን የክርስቶስ አእምሮ ተሰጥቷቸዋል፣ የክርስቶስ ልብ ተሰጥቷቸዋል ተብለን መዓት ነገር ተደርጎልን መዓት ነገር ተደርጎልን እኛ በእሱ ላይ ሆነን የለንም የለንም የለንም፣ በቃ የለንም። እንዴት ብዬ እንደማስረዳችሁ አላቅም እንጂ የለንም እኮ ነው የምላችሁ። ከጸሐፎችም በልጠናል፣ ከፈሪሳውያንም በልጠናል። እንግዲህ ሰው በተሰጠው ነገር ላይ ነው እንደውም የሚጠበቅበት አይደል? ብዙ ብዙ ለተሰጠው ብዙ ይጠበቅበታል። ብዙ ነገር ነው የተሰጠን። ተቀመጥንና እኛም ዓላማ የለ፣ አጀንዳ የለ፣ ተልእኮ የለ፣ ከእግዚአብሔር ጋር መነካካት የሚባል የለ፣ የፊቱ ብርሃን የሚባል የለ፣ የተለየ መንፈስ የሚባል ነገር የለ፣ ልመና፣ ጩኸት፣ ለቅሶ የሚባል ነገር ሁሉ ተወስዷል። ብዙ ነገር ተወስዷል። የክርስቶስ ትህትና በልባችን አልገባም። የመሪነቱን ብቃት አልተቀበልነውም። ምንም ነገር የገባ ነገር የለም። የመጠራቱ ተስፋ የሚባለው ምንም ነገር አልገባንም። እንደ ሶዶቃውያኖች ሆነናል፣ እንደ ፈሪሳውያኖች ሆነናል፣ እንደ ጸሐፎች ሆነናል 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 ሆነናል። ምንም ልዩነት የለንም ነው የምላችሁ። ምንም ምንም ልዩነት የለንም። ከዚህ ታዲያ ምንድን ነው የሚያስመልጠን ጉዳይ ነው። ማን ነው የሚያስመልጠን? በክርስቶስ ወንበር ፊት ቆመን እናንተ ወየውላችሁ ነው የተባሉት እነዚህ ፈሪሳውያን ወየውላችሁ፣ የባሰ ፍርድ ነው የምትቀበሉት ተብለዋል። የባሰ እንዴ ሮጦ ሮጦ ብቻችንን በቃ ዝም ብለን ቀርተን እኮ እኛም ተነግሮናል። ራቁትነትን መቅረት አለ ተብለናል። ራቁት ባዶነትን መቅረት አለ። በዘላለም ውስጥ ነው የተነገረን፣ እዚህ አይደለም። ወደ ዘላለሙ ስትገባ እነዚህ ነገሮች ከሌሉ ራቁትን ነው የምትገባው። ስራ የሚባለው ምናምን የሆነ ዝም ብሎ በገለባ በምናምን አሁን የምናረጋቸው ነገሮች ሁሉ ተቃጥለው እዛ ጋራ ውጤት አለው አይመስለንም። ፈሪሳውያን በደንብ ስሙ። አሁን ፈሪሳውያን ማለት ነው ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ ልባቸው አልተገለጠም ነበር። ለ public ላይ አልወጣም። ማንም አያውቀውም። ማንም አያውቀውም። አልወጣም። ጌታ ሲመጣ ነው ያወጣው። እኛ አንድ ቀን እንዲህ ነው የሚሆነው። አንድ ቀንም ወደፊቱ ስንቀርብ በእሳት ነበልባል አይን ውስጥ ስናልፍ በሱ አይኖች ውስጥ ስናልፍ ሁሉ ነገር የተራቆተ ስለሆነ እንደዛ ነው፣ ተፈትሸን ነው የምናልፈው። በው ብለው ተቃጥሎ ያልፋል። ስለዚህ ከአሁኑ ነው ነገሩን ማስተካከል ያለብን። ይቻላል ወይ? አዎ ይቻላል፣ ይቻላል፣ ይቻላል። በቃ ይቻላል። የማይቻል ነገር አልጫነብንም እኮ አልጫነብንም። ደግሞም እኛም አይደለንም አድራጊውም ሰሪውም እኛም አይደለንም፣ ከእኛም ይጀምር አይደለም። ሁሉ ነገር ከሱ የእሱና ለእሱ ስለሆነ ወደ እሱ መቅረብ ብቻ ነው እንጂ እኮ ያለብን። አይቻልም የሚባል ነገር አይሰራም። በቃ አይቻልም የሚባል ነገር በእግዚአብሔር ፊት አይሰራም፣ አይሰራም። እና ያሸከመንም ቀንበር የማይቻል ነገር አይደለም። ምንም ነገር አንችለውም ያልነው አይደለም። ትልቁን ነገር ሰብሮልናል። እንደውም ጌታ የተመሰገነ ይሁን። ክርስቶስ የነበረው ነገር ሁሉ ለእኛ ተሰጠን። ስለዚህ የጥበብ መንፈስ ተሰጠን፣ የማስተዋል መንፈስ ተሰጠን፣ የኃይሉ መንፈስ ተሰጠን፣ የእውቀት መንፈስ ተሰጠን አይደል? በጠቅላላ የምክር መንፈስ፣ እግዚአብሔርን የመፍራት መንፈስ የሚባል የጸሎቱ መንፈስ፣ እሱ የማለደበት ያስታረቀበት መንፈስን በእኛ ውስጥ አስቀመጠ። በቃ ያልተሰጠን ነገር የለም። ባጭሩ ክርስቶስ በእኛ ነው። ክርስቶስ በእኛ ክርስቶስ በእኛ ሆኖ እንዲገለጥ በነገር ሁሉ ክርስቶስ የሚባል ነገር ተሰጠንና እዛ ጋር ሄደን ተቀመጥን እና ይሄ የማያልቀው ማለት ነው። በማስተዋል ወደሚገኝ የጥበብና የመረዳት ባለጸግነት ውስጥ ያለ ያ ማያዝገው የክርስቶስ ማለት ነው። የጥበብና የእውቀት መዝገብ ያለው ራሱ ክርስቶስ ተሰጥቶናል። ምንም ጎደለን ጎደለን የምንለው ነገር የለንም። ሁሉ ተትረፍርፎ የተሰጠን ሰዎች ነን እኛ። በቃ ትህትና ብትሉ እንደሱ አይነት ትሁት የለም። መሪ ብትሉ እንደሱ አይነት መሪ የለም። የዘላለም ሐሳቡን ተሸክሞ የመጣ እንደ ኢየሱስ ክርስቶስ የዘላለም ሐሳቡን ተሸክሞ የመጣልን ማንም የለም። የተላከ ቢባል እንደ ኢየሱስ የተላከ ማንም የለም። እግዚአብሔርን ያየ እንደ ኢየሱስ ያለ ማንም የለም።
በቃ ሁሉን ነገር ነው በእሱ አማካኝነት እሱ እንደሆነው በዚህ ምድር ላይ ተመላልሰን አንድ ነገር ለማድረግ ያልለቀቀልን ያልተሰጠን ነገር ምንም ነገር የለም። ያልተቀበልነው ምንም ነገር የለም። መዘርዘር ስለማይቻል ነው። እዚህ ወንበር ላይ ተቀምጠን ከዛ በኋላ በቃ ተነሳንና እንደ ፈሪሳውያኑ ወንበሩ ላይ ተቀምጠናል። ሐሳባችን ግን የራሳችን ነው። ትምህርታችን የራሳችን ነው። አመራራችን የራሳችን ነው። ህዝቡን የምናወጣበትና የምናስገባበት የራሳችን ነው። ነገር ሁሉ የራሳችን ነው። እንደ ፈሪሳውያን ነው። በቃ ተደባለቀብን። ስለዚህ አናቀው። ልክ ፈሪሳውያኖች ኢየሱስ መጥቶ በብርሃኑ እስካሳያቸው ድረስ ማንነታቸውን የሚበረብር ጎበዝ እንኳን አልነበረ። አንድ እንኳን የለም። ተሳስቷቸዋል ብሎ ሚነካቸው ስለሌለ ልባቸው ከሚገባው በላይ አብጦ ስለነበረ፣ ከሚገባው በላይ እኮ ነው። የነ ጳውሎስ ልብ ከሚገባው በላይ አብጧል። ማንም የለማ፣ በቃ የለም፣ ብርሃን የለም። ለ400 ዓመትም የለም። ነብይም ምንም የሚባልም ነገር ስለሌለ መጥምቁ ዮሐንስ ነው መጀመሪያ መጥቶ እናንተ የእፉኝት ልጆች ብሎ የነገራቸው እሱ ነው። ከዛ በፊት ግን ምንም፣ አሁንም እኮ እንደዛ ነው። አሁንም እንደዛ ነው። የእግዚአብሔር ብርሃን የሚባለው የቃሉ ብርሃን የሚባለው ነገር መጥቶ ጨለማችንን ካላሳየን አናቀውም፣ አናቀውም። በእግዚአብሔር ሕዝብ ላይ መነገዳችንን አናቀውም። በቃ እንደ ፈሪሳውያን መሆናችንን አናቀውም። ልባችን በብዙ ነገር ተይዞ ከከርቤው ተራራ ላይ እንደጎደልን መዓት ነገር ደራርበን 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 ያለን ሰዎች እንደሆንን ሕዝቡን ወዴት እንደምንወስድ ወዴት እንደምናስገባ ያላወቅን ዝም ብሎ ክርስትና የሰንበት ስብስብ ብቻ የመሰለን ሰዎች ይሄ ነው አይባልም። መዓት ነን። መዓት ነው እኮ። ኧረ ስንቱ ይዘረዘራል፣ ስንቱ ይዘረዘራል። ኢየሱስ ግን ለእኛ በቃ እኔ አሁን አልኖርም፣ እኔ አሁን አልኖርም አለ ጳውሎስ። እኔ በፍጹም አሁን አልኖርም፣ እኔ አልኖርም፣ እኔ ሞቻለሁ፣ እኔ ተቀብሬያለሁ። ያ ይሄ ሁሉ ፈሪሳዊነቱን ነው ቀበረልንና ክርስቶስ ወንበሩና እኛ በቃ እሱ ጳውሎስ ተስማሙ። በቃ ተስማሙ። እኔ ክርስቶስ እንደምመስል እኔን ምሰሉ ያለ ጀግና እኮ ነው። እኔ ክርስቶስ እንደምመስል እኔን ምሰሉ ያለ ነው። ስለዚህ እንደዛ ተስማማ። በቃ ወንበሩና እሱ ተስማሙ። ክርስቶስና እሱ አንዱ ነው። ተገመዱ ተገመዱ እና ወደዛ ክብር እግዚአብሔር ያመጣናል። እና ግን በጣም በቃ እንደ ጳውሎስ ሕይወት ያስፈልገናል። አሁን የምናያቸው ነገሮች በጳውሎስ ሕይወት ውስጥ ያሉ ነገሮች እኛም ጋር መጥተው ልክ እንደሱ እንደሆነው መሆን አለብን። እንደሆነው መሆን አለብን። ጌታን እንደፈለገው መፈለግ አለብን፣ መፈለግ አለብን። ዝም ብሎ የሚሆን ነገር አይደለም። እኛነታችንን በደንብ አድርገን አሳመነ ነው። ከአሁን በኋላ ሞተሃል፣ አክትሞልሃል፣ በቃ አለቀልህ። ቢፈርስብህ church ይፍረስብህ፣ መሪነትህን ቢያሰናብቱ ያሰናብቱ፣ ምንም አይነት ነገር ከላይ ላይ ቢገፈፍ ይገፈፍ፣ በእሱ በክርስቶስ በእሱ እገኝ ዘንድ ነው ያለው ጳውሎስ። ሁሉን እንደ ጉድፍ እቆጥራለሁ፣ ሁሉን እንደ ጉድፍ እቆጥራለሁ ብሎ ያለበት ማለት የሚገኘው ዝም ብሎ አይደለም፣ ዝም ብሎ አይደለም፣ ቋንቋ አይደለም ይሄ። ስለዚህ ጳውሎስ እኔ ፈሪሳዊ ነበርኩ ሲል እንደ ቀላል ነገር እንዳናየው በዚህ ሁሉ ነገር ውስጥ ልቦ የተያዘ ይሄ ነገር የነበረው ይሄንን ስራ የሚሰራ ይሄ ማንነት የነበረው ነው ፈሪሳዊ ማለት። ፈሪሳዊ ማለት በሙሴ ወንበር ላይ ተቀምጦ ሌላ ሌላ በቃ የማይገናኝ ነገሮችን የያዘ ነው። ታዲያ ይሄ ቁልፉ ምንድን ነው? አሁን ስለ ከርቤው ተራራ ነው የምንማረው። ምንድን ነው ታዲያ ዋናው ቁልፉ ምንድን ነው ቢባል ጳውሎስ ይህንን ሁሉ ያራገፈው ጌታን ስለተቀበለ አይደለም። ጌታን የመቀበል ዋናው እንኳን ቢሆን የመጀመሪያው እንኳን ቢሆን ግን ከዛ በኋላ ግን ያልተለወጡ መዓት ሰዎች ያሉ ጌታን ተቀብለው እሱ ግን ፍጹም ለውጥን ያመጣው እና የሚጠበቅበትን ለውጥ ያመጣው የመስቀሉ ድካም የመስቀሉ ጥበብና ኃይል የሚባል ነገር አለ። በመስቀሉ ድካም ውስጥ ነው ራሱን ያሳለፈው። እሱ ደካማ እንደነበረ ክርስቶስ በድካምም እንደተሰቀለ ይላል መጽሐፍ ቅዱስ። እኛ ደግሞ በእሱ ደካሞች ነን ተብሎ እንደተጻፈ በእሱ በክርስቶስ ድካም ውስጥ አልፎ ነው ሕይወቱ የተለወጠው። ያንን ምን እንለዋለን? የመስቀሉ ድካም፣ የመስቀሉ ጥበብና ኃይል የግድ ያስፈልገናል ማለት ነው። ወደ ከርቤው ተራራ የወጣበት ሁሉን እንደ ከንቱ የቆጠረበት ዋናው ምክንያት ምንድን ነው? ይህንን process በሕይወቱ አካሂዶ ነው።
ስለዚህ ወደ ከርቤው ተራራ ለመውጣት እና እውነተኛው ወንበራችን የተቀመጥንበት ወንበርና የእኛ ነገር match እንዲያደርግ ከተፈለገ፣ ክርስቶስን ወደ መምሰል ማደግ አጀንዳውንና ሀሳቡን ዓላማውን መፈጸም ከፈለግን፣ ትክክለኛውን ከዚህ ሁሉ አሁን ካየናቸው የፈሪሳዊ ልብ፣ የጸሐፎችና የሰዱቃውያን ልብ ተላቀን እውነተኛ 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 የሆነውን ነገር አገልግለን ለማለፍ፣ ሰርተንም ለማለፍ፣ ኖረንም ለማለፍ፣ እሱን ኖረንም ለማለፍ ከፈለግን፣ እውነተኛ መሪ ሆነንም ለማለፍ ከፈለግን የግድ በእንደዚህ አይነት የመስቀሉ ድካም የመስቀሉ ኃይልና ጥበብ ማለፍ አለብን። ያንን ደግሞ እኛ ምን እንለዋለን? በሌላ ቋንቋ የራቁትነት ክብር። ምንም ነገር ላዩ ላይ ያላንጠለጠለ ፈሪሳዊ ማአት ነገር ነው ያንጠለጠለው። ጳውሎስ ጋር ስትሄዱ ግን ሁሉን እንደ ጉድፍ እንደ ምናምን እንደ ምናምን እንደ ምናምን ቆጠረ ቆጠረ ቆጠረና ልቡ በቃ ፈጽሞ የክርስቶስ እስከሚሆን ድረስ ተጓዘ እና ያ የአበቦቹ ክብር የከርቤው ተራራ እንለዋለን። እና አሁንም ደግሞ የገባን ስለ እውነተኛ ስለ ጣላቸው ነገሮች ትንሽ እናያለን፣ ስለሚጠቅመን ማለት ነው። ግን ሰፊ ሀሳብ ነው። እየቀጠልን እየቀጠልን እንመለከተዋለን ማለት ነው። ፈሪሳውያን ምን እንደሚመስሉ በጣም ትንንሽ ነገሮችን አሳያቸዋለሁ ማለት ነው። ጌታ የተመሰገነ።